ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያን ነው። ታሪክና ማህበረሰብ የተሰኘው ዝግጅታችን አሁን ተጀምሯል። በዛሬው ታሪክና ማህበረሰብ ዝግጅታችን ቅማንት፣ ዳማትና አክሱም ግንኙነታቸው ምንድን ነው የሚለውን በስፋት እናነሳለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ዘንድር እንደተለመደው አብሮኛለ ሰፊውን ጊዜ ወስዶ ማብራሪያ የሚሰጥበት ይሆናል። በድጋሚ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። እነዚህን ሶስቱን ጉዳዮች እናነሳለን። ብዙ ጊዜ እንግዲህ የቅማንት ጉዳይ በኢትዮጵያ ታሪክ ውስጥ በስፋት ሲነሳ አንሰማም። በምሁራንም በመጽሐፍትም ብዙ ጊዜ አናገኘውም እና አሁን አሁን ነው ያው ታሪኮች እየተመረመሩ ሲመጡ አልፎ አልፎ እየተገኙ የመጡትና ከዚህ አንጻር የቅማንት ሕዝብ አሁን ካለው ቁጥርም አንጻር ብዙ ሰው ታሪክ ያለው የማይመስላቸው ሰዎች አሉና ከዛ አንጻር ለዛሬው በዚህ ጉዳይ ያለውን ታሪክ እናነሳለን። ምናልባት ብዙ ጊዜ የታሪክ ሽሚያ እንዳይመስል በስፋት ያሉትን ታሪኮች በማስረጃ የምናነሳ ይሆናል ማለት ነው። አብራችሁ እንድትቆዩ በድጋሚ እያሳሰብን እንደ መግቢያ የዘንድሮ ወደ አንተ ልምጣና የቅማንት ሕዝብ ኢትዮጵያ ወይም ኢትዮጵያ የምትባለዋን ሀገር ከሌሎች ጥንታውያን ሕዝቦች ጋር መስርቶ ስም አውጥቶ የኖረ ሕዝቡ ነው እያለ በታሪክ ውስጥ ወይም በታሪክ መጽሐፍ ውስጥ ስሙ በብዛት ሲነሳ አናስተውልም፣ አናይም በብዛትም። ምናልባት ይህ ከምን አንጻር ነው፣ ለምንድን ነው እንደዚህ የሆነው የሚል ጥያቄ በመጀመሪያው እናንሳና ወደሚቀጥሉት ጥያቄዎች እንሄዳለን። ወደ አንተ እንምጣ።
መልካም፣ እንግዲህ የቅማንት ህዝብ ኢትዮጵያ በምትባለው ሀገር ውስጥ ብዙ ሚና አለው። ጥንታዊ ነው። ሀገር የመሰረተ ህዝብ ነው። ከቀደምት ህዝቦች ጋር ሆኖ ሀገር መስርቶ አደላድሎ መንግስት መስርቶ የዘለቀ ህዝብ ነው። ነገር ግን በታሪክ መጽሐፍትም ሆነ በብዙ መንገዶች ታሪክን የሚመለከቱ ጉዳዮች የቅማንት ህዝብ ሲነገር ወይንም ሲገለጽ አይሰማም። ወይም የቅማንት ህዝብ ይሄ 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 contribution አለው ተብሎ አይነገርም ብዙ ጊዜ ማለት ነው። እና ይሄ ለምን ሆነ የሚለው ማየት እንችላለን። እንግዲህ የቅማንት ህዝብ ጥንታዊ ለመሆኑ ምን ማሳያ አለ የሚለው መጀመሪያ ብመልስ ደስ ይለኛል። ምክንያቱም ያ ጥንታዊነት በኢትዮጵያ ምድር ጥንታዊ ሆኖ የኖረ ህዝብ መሆኑን የሚያሳዩ መረጃዎችን ካቀረብኩኝ then በጥንታዊ የመንግስት ስርዓት የነበረውን ሚና ጎን ለጎን ማየት እንችላለን ማለት ነው። ያ ልንረዳው እንችላለን በደንብ አድርገን ማለት ነው። ስለዚህ ቅድም ካነሳው አንጻር የዳማት ስልጣኔ የሚባለው then እሱ ሲከስም ደግሞ የአክሱም ስልጣኔ ሲመጣ ብሎም ዛግዌ መጨረሻ ደግሞ የሰሎሞን dynasty የሚባለው ነበረ። እንግዲህ በታሪክ ብዙ ጊዜ የምናየው በዚህ ውስጥ የቅማንት ሚና ምንድን ነው የሚለው ለማየት ቅማንት በዛ ጊዜ ነበረ ወይ፣ real ነበረ ወይ ነው ሰዎቹ እንደሚሉት ትላንት ከግብፅ የመጣ ነው፣ ሸቀል ለመሸቀል የመጣ ነው። አክሱም እንትን ማለት የፋሲለደስን ግንብ ለመስራት ከግብፅ የመጣ ነው ወይም የነገደ ዳን ዘር ለቅጣት ወደ ኢትዮጵያ የመጣ ነው የሚለውን ይሄ ዝም ብሎ የሰፈር ትርክት እሱን እንመልከት እንቀበለው የሚለው ጥያቄ መሰረታዊ ነው ግን ስለዚህ ቅማንት ጥንታዊ እንደነበረና በዚህ ምድር እንደነበረ የሚያሳዩ ማስረጃዎችን ማንሳት እንችላለን። እንግዲህ ለቅማንት ጥንታዊነት እንደ መረጃ ሊጠቀሱ የሚችሉ በርካታ ነገሮች አሉ። መሬት ላይ ያሉ ነገሮች በጽሁፍም ያሉትን ለማንሳት እሞክራለሁ። የመጀመሪያው አሁኑ ኢትዮጵያና በሌሎች የዓለም ክፍሎች ያሉ የቦታ ስያሜዎች፣ ጥንታዊ የቦታ ስያሜዎች በቅማንተኛ ትርጉም በቀጥታ ያላቸው መሆኑን ማየት እንችላለን። በርካታ ኢትዮጵያ የሚለው ራሱ አፍሪካ ውስጥ ያሉ በጣም ብዙ ቦታዎች፣ መካከለኛው ምስራቅም ብትሄድ የተለያዩ ቦታ ስያሜዎችን ማየት እንችላለን አብዝተን ማለት ነው። እነዚህ የቅማንትን ቀደምትነት ያሳያል። Even ኢትዮጵያ ውስጥ ኢትዮጵያ የሚለው ስምና አበሻ የሚባለው ነባር ህዝብ፣ በዛ ጊዜ የነበረው ህዝብ አበሻ ነው የሚባለው። የዛ ሀበሻ ትርጉም እኛ ጋር ነው የምናገኘው። ሰዎቹ እንደሚሉት በአረብ ወይ ደግሞ ኢትዮጵያ የሚለው ግሪክ ምናምን አይደለም። በዛ ዘመን ግሪክ እኮ አልነበረም። ኢትዮጵያ የሚባለው መሬት ከመጀመሪያው ከኖህ ጀምሮ እንግዲህ establish ተደርጎ የቀጠለ ነው። ያን ጊዜ አልነበረም ኢትዮጵያ የሚባለው ስም ሲወጣ እዛ ጋር የሚያያዝ ነው። እንደገና ደግሞ የቅማንተኛ የሚባለው ከህገ ልቦናው ውስጥ ያለ የህገ ልቦና መቀደሻ ሆኖ የቀጠለ ቋንቋ ነው። ያ ማለት ከግሪክም በፊት ከሌላውም ዓለም ስልጣኔ በፊት የነበረ መሆኑን ማየት ያስፈልጋል። በስልጣኔም ኢትዮጵያ ቀደምት ነች እንጂ ከሌላው በኋላ አይደለም። ከነዚህ ማለት እነዚህ ሌሎች ስልጣኔዎች ከኢትዮጵያ ተከትለው የመጡ ናቸው እንጂ እነሱ በኋላ መጥተው ለእኛ ስም የሚያወጡበት ምክንያት አይኖርም። ግሪኮች እንኳን ለእኛ ለግብፃውያን ራሱ ስም ማውጣት አይችሉም። እንኳን ለእኛ ለሜሶፖታሚያ ስም ማውጣት አይችሉም። በኋላ ለተመሰረቱት ስልጣኔዎች ማለት ነው። ይሄንን ማየት እንችላለን። እንግዲህ ይሄ አንዱ ነው። ሁለተኛው የራሱ የቅማንት ህዝብ ስያሜ አንተ ካምነህ ምን ማለት ነው? ካምነህ ማለት የካም ወራሽ ነህ፣ ትውፊቱን የምታስቀጥለው እስከ መጨረሻው ዘመን አንተ ነህ ማለት ነው። ስሙ እንደዛ ነው። ካማንት ወይንም ካማንት ነው። አንተ ካምነህ ወይንም አንተ ካም ነህ ማለት ነው። ካምን በለው ካም አንድ ነው። ስያሜው በራሱ ከካም ዘመን ጀምሮ የነበረ ነው። ያ በኖህ ዘመን ያልኩት ቅድም የሚመጣው እንግዲህ ከዛ ጊዜ ጀምሮ በካም በኩል ሲወርድ ሲዋረድ የመጣ መሆኑን የሚያሳይ ነው። ስያሜው ራሱ በራሱ ማለት ነው። ይሄ በደንብ ብሎ መጠናት አለበት። ሶስተኛው የቅማንት ሕዝብ ይከተለው የነበረው የሕገ ልቦና አምልኮት ታሪካዊነቱን ማየት ነው። ይሄ የሕገ ልቦና አምልኮት ስርዓት ከጥንት ጀምሮ የመጣ ነው። አዳማዊ ነው። ከአዳም ጀምሮ የመጣ ነው። ቅማንቶችን ብትጠይቃቸው ከየት ነው የመጣው ይሄ? እንዴ ይሄማ ከአባታችን ከአዳም የመጣ ነው ነው የሚለው። ሲወርድ ሲዋረድ በስርዓቱን ጠብቆ መጥቶ እስከ ዛሬ የደረሰ ነው። ዛሬ የሚከተሉት ቁጥራቸው ትንሽ ቢሆንም ሃይማኖቱን ግን ከዛ ጀምሮ የመጣ ተጠብቆ የዘለቀ ነው። ይሄ የቅማንትን ሕዝብ ጥንታዊነት ያመለክታል ማለት ነው። መጀመሪያ በሚባል ደረጃ በአንድ አምላክ እያመነ ጸንቶ የቆየ የአባቶችን ትውፊት ያስቀጠለ መሆኑን በዚህ ማየት እንችላለን ማለት ነው። ሌላው አራተኛው ማሳያ ሊሆን የሚችለው የቅማንተኛ ቋንቋ ጥንታዊነቱ ነው። ቋንቋው በራሱ ማለት ነው ጥንታዊ ነው። አንደኛው ጥንታዊ የሆነውን የሕገ ልቦና ቅዳሴ መቀደሻው፣ መባረኪያው፣ ብዙ ስርዓት መፈጸሚያው፣ መከወኛው ቅማንተኛ ነው። ስለዚህ ቅማንተኛ ቋንቋ በራሱ ረጅም ዘመን የኖረ ነው። ለዛ ነው ጥንታዊ የሆኑ የቦታ ስያሜዎችን መተርጎም የሚችለው ማለት ነው ቅማንተኛ። ይህንን ማየት እንችላለን። ሌላው ጥንታዊ ቦታዎችን የሚተረጉመው ይሄ ነው። ቅድም እንዳልኩት ኢትዮጵያ የሚለውን ኢየሩሳሌም፣ ኢያሪኮ፣ ኑቢያ፣ ጋዛ ምናምን የሚባል ይህ አፍሪካ ውስጥ ደግሞ በጣም ብዙ የቦታ ስያሜዎች አሉ። እንደ ናሚቢያ፣ ጋምቢያ፣ ዛምቢያ፣ ሊቢያ፣ ኑቢያ የሚለው የመሳሰሉት ነገሮች ማለት ነው። ኑቢያ ከኖህ መርከብ ጋር ከኖህ ጋር የሚገናኝ ነው። በነገራችን ላይ ትርጉሙ ራሱ ከኖህ ጋር የሚያያዝ ነው። ጎርፍ ጋም ከኖህም ጋር የሚያያዝ ነው። ይሄ ራሱ ትልቅ ማሳያ ነው። ለቋንቋው ጥንታዊነት ማሳያ ነው። የቋንቋው ሰዋሰዋዊ መዋቅሮች ስትመለከታቸው በራሱ የቋንቋውን ጥንታዊነት ያሳያሉ። እኔ እስካሁን ባየሁት በደረስኩት መንገድ እንደ ቅማንተኛ ቋንቋ ባለ አንድ ድምፅ ቃላት ብዙ ቃላት ያሉት የለም ሌላ ቦታ ማለት ነው። ቅማንተኛ ባለ አንድ ድምፅ ግስ፣ ባለ አንድ ድምፅ ስም፣ ባለ አንድ ድምፅ ብዙ ነገር ሞልቷል። አንድ ድምፅ ማለት ነው። እንዲህ ሌላውን ብትሄድ እንደዛ አታገኝም። አሁን ግዕዝ ውስጥ ባለ አንድ ድምፅ ልታገኝ አትችልም። ምናልባት ና ነው፣ ግን ደግሞ ነአ ነው ግዕዝ እንጂ ና አልም ነአ ነው እንትን ብሎ ነው ሊሆን አይችልም። አማርኛ ውስጥም maybe እንደዛ ና ወይ ደግሞ ሻ፣ ሻ ማለት ፈለገ የሚለው ከዚህ ያለፈ ሌላ ቦታ ምንም ነገር አታገኝም አማርኛ ውስጥ ማለት ነው። ሌሎችም ቋንቋዎች ማየት ነው። Modern ቋንቋዎች ብዙ ጊዜ እንደዛ የላቸውም። Refine የሆኑ ቋንቋዎችም ስትመለከታቸው እንደዛ አይደለም። ይህንን በደንብ አድርገን ማየት እንችላለን እና ጥንታዊ መሆኑን በዚህ ማየት እንችላለን። በርካታ ሌሎች ማሳያዎች አሉ። በነገራችን ላይ technical የሆኑ ከቋንቋ ጋር የተያያዙ ነገሮች ማለት ነው። ባለብዙ ቁጥር እንትን ይሄ መንገዶቹ የቅማንተኛ ይለያያል። ስሙን ስታበዛው ያለው ፎርሙላ የለውም ቅማንተኛ። ግዕዝ ብትወስድ ማብዣዎቹ በጣም የታወቁ ናቸው። አማርኛ ብትወስድ ማብዣዎቹ የታወቁ ናቸው። ትግርኛ ብትሄድ ማብዣዎቹ ይታወቃሉ። በሬ ብለህ በሬዎች ነው የምትለው አማርኛ። ግዕዝም ከዚህ የተለየ እንትን የለውም። የራሱ እንትን አለው፣ መንገድ አለው። Well established የሆነ ፎርሙላ አለው ማለት ነው። ያን ለማለት በቅማንተኛ ቋንቋ ውስጥ ግን በምንም መንገድ እንደዛ የሆነ ነገር አታገኝም። አንዱን በአንዱ ነው፣ አንዱ በሌላ ነው የምታበዛው። Like ድኳራ ብለህ ብዙ ቁጥሩ ድኾልት ነው። በዚህ ልክ ደግሞ ሌላውን ሄደህ እንደዛ አይነት እንትን ማድረግ አትችልም። ለምሳሌ ፍንትራ ብለህ ፍየል ፍንትር ነው የምትለው። እህት ብለህ እህት ለማድረግ ደግሞ ሸን ብለህ ሸንተን ነው የምትሆነው። አይገናኝም ጭራሽ። በጣም እንደዚህ አይነት irregular የሆኑ ነገሮች ሞልተውታል። ይሄ የሚያሳየው የቋንቋውን ጥንታዊነት ነው ብለው ይከራከራሉ። እንግዲህ እንትኖቹ scientifically prove የተደረገ ነው የሚለው ሌላ ነገር ሆኖ ማለት ነው። ብዙ እንትኖች ሌሎችም የጥንታዊነት ማሳያ የሆኑ ነገሮች አሉት። ይሄንን ማየት ይቻላል ማለት ነው። የመሳሰሉት መመዘኛዎች አዳምና ሔዋን የሚለው በቅማንተኛ ትክክለኛ ትርጉም አለው። ቀጥታ ማለት ነው። ከእሁድ ጋር የሚገናኝ ነው። የዕለተ እሁድ ፍጥረት መሪ መሆኑን የሚያሳይ ነው። አዳም ማለት ያን የሚመራ የእሱ አለቃ የሆነ ማለት ነው። የሰንበት አለቃ ማለት ነው። እንዲያውም በኋላ ጊዜ ያለ ሰንበት የሚሉት ማለት ልክ እንደዛ ማለት ነው ትርጉሙ በቅማንተኛ። አድ ማለት እሁድ ነው። አም ባለ እሁድ ማለት ነው። የእሁድ ጌታ ማለት ነው። ሌላ ትርጉም የለውም። ሔዋን ዋን ማለት ህልውና ነው። የዋን ነው። ሄ አይደለም፣ በኋላ ነው ሄ የተባሉት። ልክ ኢየሩሳሌም የሚለውን ኢየሩሳሌም እንዳሉት ቀይረውት ነው እንጂ የዋን ነው። የዋን ደግሞ የኔ ህልውና ማለት ነው። ህልውና ህይወቴ ማለት ነው። አዳም ህይወቴ ይላት ነበር አይደል የሚሉት ያን እኮ ነው የሚገርመው። በዚህ ጥንታዊ ቋንቋ ነው ትርጓሜው ማለት ነው። አማርኛ፣ ግዕዝ ምናምን የሚባሉ ቋንቋዎች ከመሰረታቸው ከዚህ ነው አይደለም። እዚህ ብዙ የሴሜቲክ ቋንቋ የሚባሉት መሰረታቸው ከዚህ ቋንቋ እንደወጣ የሚያሳይ ነው። ይሄ ትልቅ ማሳያ ነው። ምሁራን በዚህ በተለይ የቋንቋ ምሁራን በዚህ ረገድ ብዙ ማጥናት ቢችሉ ደስ ይለኛል ቢያጠኑ።
እንግዲህ እንደ አምስተኛ ነጥብ በጽሁፍ ማስረጃዎች ቅማንት ነባርና ጥንታዊ ህዝብ እንደነበረ የሚያሳዩ ጽሁፎችን ወይም የታሪክ መጽሐፍትን ልጥቀስ። አንደኛ ሁግስ ሌሮክስ ነው። ከዚህ በፊትም ስናነሳው ነበር። 1917 ነው። Queen of Sheba የሚል መጽሐፍ አለው። እዛ ጋር የተጻፈ ነው። እንግዲህ እዛ ቆርጬ ላምጣት የሚመለከተው ማለት ነው። መንግስት በኢትዮጵያ አደራጅተው የመሰረቱት እነዚህ ቅማንቶች ናቸው አሉ። መንግስት የተመሰረተው መቼ ነው? በዳማት ዘመንና ከዛ በፊት በነበረው ነው። መንግስት የመሰረተው ቅማንት ነው አሉ። አለቀ። ይኸው እዚህ ጋር መንግስታቸውም ድንግል በሆነች ሴት ይመራ ነበር አለ። በድንግልነት ሴት፣ ድንግል የሆነች ሴት ማን ነበረች? ማክዳ። በታሪክ እንኳን በመጽሐፍ ቅዱስ ተጠቅሳ የምናገኛት ማለት ነው። ንግስት ማክዳ በዛ መንገድ ስትመራ እንደነበረ ታያለህ። ይህም ጥንታዊነቱን ያሳያል። ከነዚህ ንግስቶች ጋርም ጃንደረባ ተብሎ የሚጠራ ወንድ ጠባቂ አብረው ያስቀምጡ ነበር አለ። ጃንደረባ የሚል በመጽሐፍ ቅዱስ ኢትዮጵያዊ ጃንደረባ፣ ኢትዮጵያዊ ጃንደረባ የሚል የምታገኘው ከዚህ ከሕገ ልቦና ስርዓት ጋር ነው እንጂ ከክርስትና ስርዓት ጋር አታገኘውም። በፍጹም የለም፣ አታገኘውም በክርስትና ስርዓት ማለት። በሕገ ልቦና ስርዓት ነው። ንግስት ሴት ድንግል ሴት ስለሚያነግሱ እሷን እንዲጠብቅ ጃንደረባ ወይንም ወንድነቱን የተቀማ ሰው ይጠብቃል ማለት ነው። አብሮ ይመደባል። ይሄን ነው የሚያሳየን። ሌላው በዚህ መንገድ ለ400 ዓመታት ያክል ኢትዮጵያ ታላቅ የሰላምና የብልጽግና ዘመን አሳለፈች ይላል። 400 ዘመናት የሚለው በኋላ እመጣበታለሁ። ዳማት የሚባለው ስልጣኔ የነበረበት ዘመን ነው። ከ400 እስከ 500 ዓመታት ነው የሚቆየው በዋናነት የነበረው powerful ሆኖ የነበረበት ማለት ነው። በሂደት ደግሞ እየወደቀ ሲመጣ ረዘም ያለ ጊዜ ወስዷል፣ ሊንገሮን ያደረገበት ማለት ነው። እሱን ማየት እንችላለን። ይሄ አንደኛው ነው። ሌላ ማስረጃ አውገስተስ ሄነሪ ኬን የሚባል ሰውዬ በ1904 በፈረንጆች የታተመ መጽሐፍ ላይ ይህን ይጠቅሳል። ስለ ካምራ ነው የሚለው እሱ። ክምርኛ ክምጥኛ ጋር ወሎ እንትን ይሄ ላስታ ነው የሚነገረው ተብሎ የሚታሰበው ወይንም የዋግ ቋንቋ ማለት ክምጥኛ ክምርኛ የሚባለው አገውኛ እሱ ጋር በተያያዘ ነው። እና ቅማንትን ደግሞ እሱ ካማንት ነው የሚለው። ካማንት ቅድም ያልነው ካምአንት ወይንም ካምንት ነው የሚለው፣ ካምንት ነው የሚለው። ካማንት በለው ካማንት በለው ያው ነው። ይሄንን ያዘውና ወደ እንትን ላምጣልህ። ምን ይላል መሰለ? ቆርጭ አሁንም እዛ ውስጥ ያለውን ነገር ላምጣ። ክምጣ is collective name of Hamites of ላስታ። ክምጣ ማለት በላስታ ውስጥ ያሉ የካማውያንን ይወስናል። የካማውያን ቋንቋ ወይንም ካማውያንን እንትን ይላል፣ መጠሪያ ነው ማለት collective የጋራ መጠሪያ ነው አለን እዚህ ጋር። ከዛ ቀጥሎ ይሄ ደግሞ ምን ይላል? Which again is but a variant of ኸመንት። አዩ አይደለ? ይሄ ደግሞ እንደገና የማን እንትን ነው አለ፣ በማን ስር ያለ ነው አለ። በዚህ በትልቁ በኻማንት ውስጥ ነው ያለው አለ። የቅማንት ሌላው ክፍል ነው ይሄም ራሱ ቢሆን አለ፣ ሌላው ነው፣ ምንም አይደለም። ነገር ግን የቅማንት አንዱ group ነው ወይንም አንዱ variety ነው አለ እዛ ውስጥ ያለ ማለት ነው። ላይ ያለው ማን አሁን? ቅማንት ማለት ነው። ቅማንት አለ እዚህ ጋር። የእነዚህን አሁን አገው ጥንታዊ ጥንታዊ ብለው ሰዎች ያወራሉ አይደል? ስለዚህ አባታቸው የቋንቋ ባለቤት ወይም የመጀመሪያ ዋናው ይሄ ነው ይላል። ይሄን ሲገልጸው፣ ካማንት የሚለውን ሲገልጸው ምን ይላል? Collective name of አምሃራ፣ ሸዋ and ደምቢያ Hamite ይለዋል። ይሄ ደግሞ በሸዋ እና በአማራ kingdom ኡ ነው እንግዲህ ወሎ ማለት ነው። አማራ ወሎ አካባቢ ያለ በአማራ kingdom እና በሸዋ kingdom እንዲሁም በደንቢያ kingdom የሚኖር ሀማውያን ወይንም ካማውያንን የሚወክል ነው አለ። ወይንም የካማውያን የጋራ ስም ነው አለ። በቃ አለቀ። ይሄ ጥንታዊነቱን ያሳያል። ከዚህ በፊት የነበሩ ሌሎች ማስረጃዎች እንዳሉ ሆኖ ማለት። ሌላው ቻርለስ ጂ ኸርበርማን እና ሌሎቹ በ1907 ዓመተ ምህረት ያሳተሙት መጽሐፍ ደግሞ አለ። ከእሱ ጋር የተወሰደውን እንትን ልበለው። The whole great Ethiopian Empire did not, however, become Christian at that period ይላል። በዛ ጊዜ የታላቋ ኢትዮጵያ empire ሁሉም ክርስቲያን አልሆኑም። ሁሉም እዛ የነበረው ሁሉ ክርስቲያን አልነበረም አለ። እንግዲህ ክርስቲያን ያልሆነ ሊያመጣ ነው። Since at that very gates of ጎንደር፣ በጎንደር በዛ ዙሪያ በብዙ የጎንደር በሮች ዙሪያው ማለት ነው፣ ዙሪያውን ያለው ይላል። Aboriginal tribes of ቅማንት are pagan today አለ። ይህ aboriginal ማለት ጥንታዊው ነዋሪው እዛው የተፈጠረው ቅማንት እስከ ዛሬ ክርስትናን አልተቀበለም ማለት እሱ pagan ነው የሚለው፣ የህገ ልቦና ነው pagan የሚሉት፣ አረማዊ እንደሚሉት ማለት ነው። So አልተቀበለም አለ። እዚህ ጋር ዋና concept የምትወስደው aboriginal ነው አለ። በቃ aboriginal ማለት የእንትናን aboriginal ስትወሰዳቸው የተለያየ ቦታ ማለት ነው። እንደዛ ማለት ነው። ከዚሁ ተፈጥሮ ከዚሁ የኖረ ማለት እኛ ምንድን ነው እንደዛ ነው ቅማንቱ ማለት ነው። ስለዚህ ኢትዮጵያ የሚባለው ከጥንት ጀምሮ የኖረ ህዝብ ነው ማለት ነው። Aboriginal ሌሎች ይኖራሉ tribe ነው አለ። Of ቅማንት are pagan today አለና they have been for 14 centuries፣ ለባለፉት 14 ምዕተ ዓመታት ያክል አብሮ እንደነበረ ወይም 1400 ዓመት ገደማ ማለት ነው። ምን ማለት ነው? ክርስትና ከገባ ጊዜ ጀምሮ እስከ ዛሬ እንዲሁ ነው የዘለቀ እያለ ነው ሰውየው ሲጽፍ ማለት ነው።
እንዲህ ነው የዘለቀው ማለት ነው። ከድሮ እንደነበረው አሁንም ያንን እንትኑን ቀጥሏል ብሏል። እዚህ ጋር ዋናው ነጥብ ምንድን ነው? Aboriginal አለው፣ አገር በቀል እዚሁ የኖረ ማለት ነው። ሌላው አራተኛ በመጽሐፍ የተጻፈ ኤልኤስ ስፓይድለር የሚባል ነው። በ1984 የታተመ መጽሐፍ ነው። ምን ይላል? The ቅማንት were original inhabitants of northern and central Ethiopia ይላል። አለቀ። የማዕከላዊና የሰሜን ኢትዮጵያ እንትን ይሄ original መጀመሪያ ጥንታዊ ሰፋሪዎቹ ወይንም እዛ የነበሩ ቅማንቶች ናቸው አለ። ይህም ያው ያሳያል። አሁን እኛ ስለማንመረምርና ስለማናይ ዝም ብለን ተጨፍነን ስለኖርን እኛም ትተነው ስለኖርን ነው ይህንን ነገር ማናውቀው። ስለዚህ እነዛ ህዝቦች የት ሄዱ ብለህ መጠየቅ ነው። ማዕከላዊ ኢትዮጵያ፣ ሰሜን ኢትዮጵያ ነው። ሰሜን ኢትዮጵያ ስትል አሁን ያለውን ጎንደር፣ ወሎ፣ ትግራይ፣ ኤርትራን ይወክላል። ማዕከላዊ ስትል ሸዋንና በዛ ማዕከላዊ ኢትዮጵያ አካባቢ ያለውን አገር ማለት ነው። በአጠቃላይ ይህን ይወክላል ማለት ነው። ይህንን ማየት እንችላለን ማለት ነው። ሌላ የመጨረሻ አንድ መጽሐፍ ልጥቀስ። መጽሐፍ የጻፉት ሰዎች ማለት ነው። ዲ ላሲ ይላል፣ I think እንደዛ ይመስለኛል። ዲ ላሲ ኢቫንስ ኦልሪ 1936 የተጻፈ መጽሐፉ ላይ ምን ይላል? Amongst Ethiopians፣ ከኢትዮጵያን መካከል some aboriginal races፣ የተወሰኑ ጥንታዊ ዘሮች ማለት ነው። ይህም ይጠቅሳቸዋል። አንዳንዱ እነዛ ውስጥ ልክ አፋር፣ ሌሎችን aboriginal ይላቸዋል። ከእነዚህ ውስጥ ይልና ምን ይላል? Pagan ቅማንትስ፣ እነዚህ የሕገ ልቦና እምነት ተከታዩ እንደማለት ነው። እነሱ pagan የሚሉት ለዛ ነው ብያለሁ ቅድም። Near ጎንደር፣ በጎንደር ከባቢ ያሉት አንዱ እነዛ ናቸው፣ አንድ ናቸው አለ። And ጎንደር ብቻ አይደለም፣ near ጎንደር and other parts of Ethiopia are known very little to outside world አለ። ለሌላው ለውጭ ዓለም በጣም ጥቂት ነው የሚታወቁት። ለምን? እየተገፉ ስለመጡ ነው። ያን እንግዲህ በሌላ ጊዜ ወይም ከዚህ በፊትም አብራርተነዋል። እንዴት እየተገፉ መጡ እነዚህ፣ እንዴት ደበቁ የተደረገ መጣ የሚለውን በደንብ ያሳየናል። ለዚህ ቀጥሎ ያለውን ይሄን አሁን ሰው ያለውን ራሱ ምክንያቱ ምንድን ነው የሚለውን በአብራርቼ ልጨርስ። እንግዲህ ይሄ ከሆነ ቅማንት በዚህ ደረጃ ጥንታዊ ሕዝብ ከነበረ፣ እነዚህ ሁሉ ማስረጃዎች ካሉት ከብዙዎቹ ጥቂቶቹ ማለት ነው፣ ለምንድን ነው በታሪክ መጽሐፍት ጥንታዊነቱና አገር መስራችነቱ ወይንም እዚህ ከጥንት ጀምሮ የነበረ መሆኑን ማይጠቀሰው ለምንድን ነው? በታሪክ ያለው contribution ለምን አይገለጽ የሚለውን ወይም ደግሞ ዓለም እንዴት አያውቀውም የሚለውን እናንሳ። እንግዲህ ቅማንት የመጀመሪያው ነገር ቅማንት ከጥንት ጀምሮ በተለያዩ ስሞች መጠራቱ ነው። በተለያየ ጊዜ የተለያዩ ስሞች እንትን እያደረጉ ነው የሚመጡት ማለት ነው። ወጥ የሆነ ቅማንት የሚለውን ብዙ ጊዜ ቅማንት የሚለውን ለሃይማኖቱ ይሰጡትና ህዝቡን በተለያየ መንገድ እየጠሩት ይመጣሉ። በዛ መንገድ ነው አሁን later on የመጡት ቅማንት እኮ ሃይማኖት ነው የሚሉ ዛሬ በዛ መንገድ ይመስለኛል። ዞሮ ዞሮ ግን ምንድነው የ like በጥንት ጊዜ ዳማንት ነው የሚባለው፣ ዳማት ያሉት ማለት ነው። ዳማንት እና ኻማንት ይባላል። ኻማንት እና ዳማንት ቅድም እንዳልኩት ነው፣ ተመሳሳይ ነው። ዳማንት ኻማንት ነው። ሌላ ደግሞ አገው ተብሎ ይጠራል። የአገው ህዝብ ነው የሚሉት አገው የሚለውን እና እንዲያውም አገው ያለው ማን ነው? ቅማንት አገው እንደሚባል ማሳያው ምንድን ነው? አገው እያሉ ሲጠሩት እንደነበረ majority ው ማለት ነው። ይሄንን በኋላ እንዲያውም አብራራዋለሁ። ከዚህ ጋር maybe ማነሳው ይኖራል። Okay፣ ይህን እንውሰድና የእነዚህን ትርጉሞች ማየት ትችላለህ። የእነዚህ የሁለቱ ትርጉሞች ተመሳሳይ ነው። ዳማንት ማለት እና ኻማንት ማለት ሁለቱም ተመሳሳይ ትርጉም ነው ያለው፣ ተቀራራቢ ነው። ያንን ማየት እንችላለን። ምናልባት በኋላ ዳማት ላይ በደንብ አድርጌ ለማብራራት እሞክራለሁ። ዞሮ ዞሮ እንደዚህ ነው። ከዚህ ውጭ ቅማንት የሚለው አሁን ራሱ ከ17 በላይ ከነዚህ አሁን ከጠቀስኩት ዳማትን አገው ከሚለው ውጭ ያለው ኻማንት የሚለውን ጨምሮ ከ17 በላይ ስም አለው። መጽሐፍ ላይ የዓለም አቀፍ library ዎች ለመፈለግ ያን ሁሉ መጠቀም አለብን። እያገላበጥክ ማለት ነው። ኮሞንት ይለዋል፣ ከማውንት ይሉታል፣ ቅማንት ይሉታል፣ ቂማንት ይሉታል፣ ኪማንት ይሉታል፣ ቋራ ማይሉት የለም። በጣም ብዙ ስም ነው ያለው ቅማንት ማለት ነው። ለ well እንትን የሆነ አንድ ወጥ የሆነ ስም እንዳይኖረው ተደርጓል ማለት ነው በሂደት። በዛ ምክንያት የሆነ አንድ ህዝብ እዚህ ነበረ ብለህ ለመጥቀስ ትቸገራለህ ማለት ነው። ሁለተኛው የፖለቲካ ሻጥር ነው። ይሄ ብዙ ስራ ተሰርቶበታል። የፖለቲካ ሻጥር ማለት ነው። ከዳማት ውድቀት በኋላ የተፈጠረው የንጉሶች ስርዓት የዳማቱ የንግስትና የእንበረም ስርዓት ነው። በዳማትም የነበረው በኋላ እመጣበታለሁ። በዳማት ቦታ ስናነሳው በዛ ዘመን እሱ ነው። በኋላ የአክሱም ስርወ መንግስት እንዲፈጠር ያደረገው አንደኛው የእንበረሙና የድንግል ንግስት ስርዓት ፈርሶ በንጉስ ብቻ መመራት ሲመጣ ነው። ጠቡም የተጀመረው እዛ ጊዜ ጀምሮ ነው። Linger on አድርጎ ተጓቶ ተጓቶ የሆነ ቦታ በተለይ ደግሞ ክርስትና ሲመጣ የመጨረሻው ጫፍ ደረሰ። ኢዛና ነው ትልቁን turning point የሰራው ማለት ነው እዛ አካባቢ። ይሄንን ማየት እንችላለን። በዚህ ምክንያት ነው conspiracy የተሰራበት፣ የቅማንት የሚባለው ያ ህዝብ እንዲጠፋ እርምጃ ተወሰደበት ማለት ነው። በተለይ ኢዛና የሆነ ጣዖት በማምለክ ሊበቀለው ሞከረ።
በኋላ ክርስትናን ሲቀበል ደግሞ በክርስትና ጭራሽ እንትን አደረገው። እሱን እናየዋለን በኋላ። በዮዲት ጌዲዮን መሪነት የተመለሰው ጥንታዊነት በሰለሞናውያኑ ደግሞ ተመልሶ ፈረሰ ማለት ነው። በዮዲት ጌዲዮን የተመለሰው ጥንታዊ ኢትዮጵያዊነት ወይም ዳማታዊነት የመጣው እንትን ላይ ነው፣ ዛግዌ ላይ ነው። ዛግዌዎቹ ያን አምጥተውታል። የንግስና ስርዓቱን ሴት ምናምን የሚለውን ቢተውትም፣ በድንግል የሚለው ቢተውትም ግን ክርስትና arrogant እንዳይሆን ገራም ሆኖ ከሌሎች ሃይማኖቶች ጋር ተጣጥሞ አብሮ እንዲሄድ፣ ለአንድ ሀገርና ለአንድ መንግስት በጋራ እንዲሰሩ የተደረገበት፣ በዲሞክራሲ እንዲኖሩ ያደረጉበት ነው። ያ ነው ጥንታዊ ኢትዮጵያዊነት የሚባለው ወይም ዳማታዊነት እሱ ነበረ። በጋራ ተከባብረ የምትኖርበት ማለት ነው። ስለዚህ ያ ፈረሰ። ማን? ሶሎሞናዊ ሲያፈርሱት፣ ከዛ በኋላ ያው ይሄ ህዝብ ላይ የወረደበትን መከራ እናውቃለን ማለት ነው። ይሄ በመፍረሱ ማለት ነው። የሰይጣን ቋንቋ፣ የወፍ ቋንቋ፣ ሰይጣን አምላኪ፣ እንጨት አምላኪ ምናምን የሚል ስም በየጊዜው እየወጣ የመጣው በዚህ መንገድ ነው። ሰይጣን አሰማሪ፣ ጋኔን አሰማሪያቸው እያሉ የሄዱበት ይሄ መሆኑን በደንብ አድርገን እናያለን ማለት ነው። ሌላው ክርስትና የመንግስት ሃይማኖት መሆኑ በራሱ የሕገ ልቦና እምነት ተከታዮችን እና የኦሪት እምነት ተከታይ የነበሩ ቅማንቶችን ፍዳቸውን አስቆጥሯቸዋል። ትልቅ ችግር ነው የፈጠረባቸው። የቅማንቶችን የንግስና ትውፊት ደበቁት ማለት ነው። ቢመጣም ራሱ አያጋልጡትም። በያኛው ስርዓት ሲመጣ ማለት ቅማንቶች ቢነግሱም አይናገሩም፣ ቅማንት አይሉም። ሰሎሞን እያሉ ነው የሚጽፍልህ። አሁን አፄ ፋሲለደስን ሰሎሞን ብለው ሊጽፉልህ ነው የሚፈልጉት እንጂ በፍጹም ቅማንት መሆኑን really አይነገሩም። በቅማንተኛ የተጻፈውን ዜና መዋዕሉንም ማምጣት አይፈልጉም። አጥፍተውታል፣ አውድመውታል ብዙዎችም ማለት ነው። እንዲህ አይነት ስርዓቶችን ሲሰሩ ነው የመጡት። የፋሲለደስና ተከታዮቹን፣ ምንትዋብና ባለቤቷን፣ ልጆቿን ማየት ትችላለህ። በኋላ አፄ ቴዎድሮስ ሲመጣ የገጠመውን ነገር ታውቃለህ። የአፄ ቴዎድሮስን ታሪክ እንዴት አድርገው ለመበረዝ እንደሚሞክሩ በጣም ብዙ ነው። Indicators እንኳን ቅማንት መሆኑ የሚያሳዩ እያሉ እነሳን ሁሉ ለማጥፋት ነው የሚታገሉት ማለት ነው። ስሙን ራሱ መይሳው የሚለውን እንኳን መናገር አይፈልጉም፣ በራሳቸው አይተረጉሙትም። ዝሮ ዝሮ እንዲህ አይነት እንትን ስለነበረ ቅማንት ከታሪክ አሻራ እንዲጠፋ የተደረገበት መንገድ አለ። ይሄ የሰለሞን ስርወ መንግስት ትልቁን ስራ የሰራው። ሌላው የቀድሞውን የቅማንት ትውፊት የማይወክል አገው የሚባል አዲስ ማንነት መፈጠሩ ማለት ነው። እንግዲህ አገው የሚባለው ቅድም ነግሬያለሁ። ቅማንት የሚባለው ጠቅላላ ኢትዮጵያ ውስጥ የነበረው ቅማንት የሚባለው ህዝብ አገው ነው የሚባለው ዝም ብሎ ማለት ነው። ይህንን በማስረጃ አቀርበዋለሁ እንደዛ እንዴት እንደሚባል ማለት ነው። በኋላ ደግሞ ምን አገው የሚባል ሁለት ሰቆጣ አካባቢና ጎጃም ውስጥ ያለ አገው ነን የሚል ህዝብ አለ። አገው ሲባል የዛኛውን የጥንታዊውን የቅማንታዊው አገው የሚባለው የቅማንቱን እንትን ታሪክ ምናምን ሁሉ ለዚህ ይሰጡታል። ተረሳ ማለት ነው። ሽፋን ሆነ እንጂ አገው አሁን ሰቆጣ እናንተ የምታገኘው የድሮውን አገው እያሉ በታሪክ የሚጠቅሱትን እንትን አያደርግም፣ መወከል አይችልም፣ አይወክልም ሙሉ በሙሉ ማለት ነው። የሚወክለው የነበረው ያ ስርዓት ነው። ይህንን በደንብ አድርገን ማየት እንችላለን። እንግዲህ የቀደመው አገው የሚባለው ቅማንቱ ነበረ። የአክሱም አክሱምን መጥተው አገዎች አፈረሱት ብሎ ጽፏል። ጆን ፔፈር የሚባለው ሰውዬ በ1998 ያሳተመው መጽሐፍ ላይ ይህን የጻፈው፣ The State of Ethiopia በሚለው መጽሐፉ ማለት ነው። ምን አለ? አክሱምን መጥተው አገዎቹ ከደቡብ በኩል መጥተው በሙሉ አወደሙት፣ ቤተ መቅደሱን እንትን ቤተ መንግስቱን አፈረሱት፣ እዛ የነበሩትን ብዙ ነገሮች አወደሙ ይላል። አገዎቹ አመፁ በእንትን ላይ የሚል የለም። ዮዲት ጌዲዮን የመራችው ነው። ሰሜን ላይ የነበረ ነው። ሰሜን ደግሞ አገው አልነበረም፣ ቅማንቶች ናቸው። ፈላሻ የምትላቸውም ሆነ የጸምሩ የጌዲዮን ዘር የሚባሉ ቅማንቶች ናቸው። የህገ ልቦናና የኦሪት እምነት ተከታዮች ናቸው። ይሄ ነው ትልቁ ስራ የተሰራው ማለት ነው። ይሄንን አገው ብለው ሲጠሩልህ ቅማንቱንም አገው እንደሚሉት ነው። በኋላም እየመጡ መጽሐፍት የሚጽፉት በሙሉ አገው እያሉ ይጽፉታል። ቅማንቱን አንዱ የታላቁ አገው አንዱ ክፍል ነው እያለ ይጽፋል። ታላቁ አገው የሚባለው ሰቆጣ ያለው አገው አይደለም፣ ወይም ጎጃም ያለው አገው አይደለም። ታላቁ አገው የሚባለው ታላቁ ቅማንት ነው፣ የድሮ ማለት ነው። በዳማት ዘመን ጊዜ ጀምሮ የነበረው እሱ ነው። ይሄ እንትን አደረገው፣ overshadow አደረገው ማለት ነው። ይህም እንግዲህ የቀደመውን የታላቁን የቅማንት ታሪክ ጠቅለው አሁን ላለው አገው ለሚባለው ህዝብ የመስጠት ፍላጎት ዝንባሌ መጣ። ዛግዌን ራሱ የአገው ሲሉት ቅማንት የለም ማለት አይደለም። እዛ ውስጥ አብዛኛው ቅማንት ነው። እኔ አሁን ከዛግዌ ነገስታት መካከል ከዋግ ከባቢ የመጣ እከሌ የሚባል ከዋግ የተወለደ ነው፣ የዋጎች ነው ብሎ የሚናገር ካለ ቢነግረን ደስ ይለኛል። የአገው ልጆች ይህን በርትተውም አይታገሉትም፣ እንትን አይጋፉም ሲጀምር ማለት ነው። I think እሱም ማየት ያስፈልጋል ማለት ነው። እንደ የታሪክ ሽሚያ አይደለም፣ እውነት ስለሆነ ነው፣ መመርመር ያስፈልጋል። This overshadow the significance of ቅማንት in Ethiopian history። የቅማንቶችን ታሪክ አደበዘዘው ማለት በቅማንቱ በታላቁ ቅማንት በዛ ላይ ይሄኛው overshadow አደረገ ማለት ነው። የቅማንት ታሪክ እንዲረሳ እና እንዲቀጭጭ አድርጎታል። ይሄ አራተኛው ነጥብ ነው። ሌላው ምክንያት የቅማንት ምሁራን ለዘብተኛነትና ልሂቃኑ ራሱ ግዴለሽ መሆናቸው ትልቅ ስራ የተሰራው ማለት ነው። ልሂቃኑ ራሱ ግዴለሽ ሆኑ፣ ምሁራኑ ለዘብተኛ ናቸው።
በቃ እንትን ያደርገው ምሁራኑ ከፖለቲካ ይልቅ፣ የታሪክ ምርምር ውስጥ ከመግባት ይልቅ እነሱ የሚፈልጉት ሙያዊ የሆነ ዘርፍ ዶክተር መሆን ምናምን መሆን ምናምን አይነት አገልጋይ መሆን ብቻ ሆነ ማለት ነው። አገልጋይ ስትሆን ምንም የምታመጣው ነገር የለም፣ ተጽዕኖ አትፈጥርም። ፖለቲከኛው ከፋርጣም ከምንም የመጣው ደብተራ በላይ ሆኖ ይመራሃል። የፈለክ ዶክተር ብትሆን ምናምን እጣ ፈንታ የሚወስንልህ እሱ ነው። ሰው ችግር ውስጥ ወደቅን ማለት ነው። ቅማንቱ በዚህ መከራ ራሱ እንኳን የራሱን ታሪክ እንዳያነብ እንዳያውቅ አደረጉት ማለት ነው። እነ ደጃች ቢተው አሁን መንገስ እየቻለ ነው የተወው። አፄ ዮሐንስ ሲሞት ግንት ላይ በሙሉ የአፄ ዮሐንስ ወታደሮች መሳሪያ ተረክቦ ከዝኖ ከማስቀመጥ ይልቅ ለወታደሮቹ አስታጥቆ ንግስናውን መቀበል ይችል ነበረ። እሱ መንገስ ይችል ነበረ፣ የአፄ ቴዎድሮስ ተከታይ ሆኖ ማለት። ግን መቅደላ ላይ የተደረገውን ክፋትና ሁሉ በቅማንት ላይ የተደረገውን ስላሰበ ለዚህ ለማይረባ ሀገር ደግሞ አልፈልግም የራሱ ጉዳይ ብሎ ተወው። በኋላ ይኸው እነ ተንከሴስ ኃይለስላሴ መጥተው ምን እንዳደረጉት አስበው፣ ምን ችግር እንደፈጠረብን። የእነዚህ ደግሞ ጭራሽ የባሰ ቅማንት እንዲደበቅ አደረገው ማለት ነው። ይሄን ነገርና እነዚህ የመሳሰሉ እንትኖችን ማየት እንችላለን። የራሳቸውን ታሪክ ባለመጻፋቸው ኮስምነን እንድንቀር፣ ዓለም ስለ ቅማንት እንዳያውቅ ተደርጎ ቀረ ማለት ነው። በእነዚህ ምክንያቶች እንግዲህ ቅማንት ታሪኩ ተደብቆ፣ ተዘርፎ፣ እንደፈለገ ተወስዶበት ማለት ተዛብቶ እየተጻፈ እንዲሁም ትልልቅ ያልሆኑ ነገሮች ስሞች እየተለጠፉለት overshadow ቅድም ምንድን ነው እንዲደበዝዝ ተደርጎ የመጣ ህዝብ ነው ማለት ነው። Thank you.
መልካም፣ እንግዲህ የቅማንት ህዝብ ኢትዮጵያን መስርቶ የኖረ ህዝብ ነው፣ ጥንታዊ ህዝብ ነው። ነገር ግን በታሪክ ደረጃ በመጽሐፍትም ስሙ ሲነሳ አይስተዋልም። ሲነሳ ደግሞ የህዝቡን ታሪክ በሚያጠፋ፣ ስሙን በሚያጠለሽ አሊያ ደግሞ በሌላ መንገድ ወይም ደግሞ ስሙን በመቀያየር እንዳይገኝ ማድረግ አይነት ነገር ነበረ። ከዚህ በፊትም ብዙ ጊዜ አንስተነዋል። በተለይ ህገ ልቦና በጽሁፍ የለም። ብዙ ጊዜ እምነቱ በእምነት ነው፣ በልብ ደረጃ ነው የሚመለከውም የሚከተሉትም እንደዛ ነው። ከዛ አንጻር ያንም ተጽዕኖ እንዳለው ከዚህ በፊትም ስናነሳ ነበር። ያም ሆነ ይህ ግን የጽሁፍ ታሪክ ሲጀመር ከዛን ጊዜ ጀምሮ ሌሎች የራሳቸውን ታሪክ አነሰም በዛም ሲጻፍም ሲጠናም የነበረበት ጊዜ ነበረ። ምናልባት ስለ ቅማንት የተጻፉ ነገሮች ካሉም ቅድም ያነሳው እኔ ሁል ጊዜ ማስበው የቅማንት ምሁራን ለዘብተኝነት የቅማንት ታሪክ እንዲጠፋ እንዲደበዝዝ አድርጎታል ብዬ አስባለሁ። ብዙ ጊዜ ቅማንት ሙያዊ ስራዎች ላይ ነው የሚያተኩረው። አገልጋይ ነው ቅማንት ይታወቃል። ማንም ነው የሚያውቀው። የስራ ሰው ነው። ከዛ አንጻር ነው ብዙ ጊዜ እንደዚህ አይነት ነገሮች የመጡት። ከዛ በኋላ ቅማንትንም ለሌላ ህዝብ የመስጠት ወይም ደግሞ ወደ ሌላው የመውሰድ አሊያም በተለያየ አቅጣጫ የተለያዩ ብሔሮች ከዛ ብሔር የሚወጡ ምሁራን ቅማንትን ወደ ራሳቸው የመውሰድ ወይም ደግሞ የራሳቸው አካል የማድረግ ስራ ሲሰራ የቆየበት ጊዜ አለ። ስም ማጥፋቱ፣ ለህዝብ የተለያየ ስም መስጠት ኢትዮጵያ ውስጥ የተለመደ ነው። እያንዳንዱ ብሔር ስም አለው። በሃይማኖት ውስጥም እንዲሁ በስድብ ደረጃም በማህበራዊ ህይወትም ህዝብ ስሙ ተነስቶ የሚሰደብበት አለ በእያንዳንዱ ብሔር ውስጥ። ቅማንት ላይ ግን በብዛት ደግሞ ይስተዋላል። ከዚህ አንጻር ብዙ ነገሮችን አንስተናል። ስለዚህ ከቅማንት ጥንታዊነት አንጻር ኢትዮጵያ ውስጥ በስፋት ከሚነሱ ታሪኮች ስልጣኔ፣ በተለይ ጥንታዊ ስልጣኔ ሲነሳ ከአክሱም በፊት የነበረው የዳማት ስልጣኔ ይታወቃል። የዳማት ስልጣኔም እዛ ሰሜኑ አካባቢ የነበረ ነው በስፋትና ምናልባት የቅማንትን ጥንታዊነት እና ቀደምት ከሀገር መስራች ህዝቦች አንዱ እንደሆነ ቅድም ስታነሳም ስለነበር ምናልባት የዳማት ስልጣኔና ቅማንት ምንና ምን ናቸው ወይም ደግሞ ታሪካዊ ግንኙነት አላቸው ወይ የሚል ጥያቄ ብናነሳ ምናልባት ከዛ ጋር ያለ ግንኙነት ስለሚኖር ማሳያዎች ካሉ እነሱን ብታነሳ መቀጠል ትችላለህ።
መልካም። እዚህ ጋር አንድ ነገር ልበል። አይተህ ከሆነ ብዙ ጊዜ የአማራ ልሂቃን በዚህ በ2011 በኋላ በተለይ 2012 ጎንደር ላይ በተደጋጋሚ ቅማንትን የሚያወግዝ ስብሰባ ቄሶችም ሸኮችም ወጣቱም በአንድ ላይ እየተሰበሰቡ ይጨፍሩ ነበረ። እዛ ጋር አማራነት የሚል ዘፈን አለ። አማራነት ብሎ የዳማት ስልጣኔ ምናምን ምናምን አክሱም ይላሉ። አሁን ዋና ዓላማቸው የዳማት ስልጣኔ መጠሪያው የነበረው ዳማትና ቅማንት አንድ እንደሆነ ቅድም አሳይቻለሁ፣ ወይም አሁን አነሳዋለሁ እሱን ማለት ነው። ዳማታውያንን ለማጥፋት የዳማት ዘፈን ይዘፍናሉ። መጥተው ጎንደር ቁጭ ብለው በየአደባባዩ ከዳማት ጀምረን የመጣን ጥንታዊ ህዝቦችንን እኛ አማራዎች ይላሉ። ግን እኛ እንደምናብራራው እነሱ ሊያብራሩልን አይችሉም በፍጹም ማለት ነው። ያው ዝሮ ዝሮ አማራ ከዳማት መጥቷል። Yes፣ የተቀየረ ህዝብ ነው። ዳማታዊው ቅማንት ተቀይሮ ነው እንደዛ የሆነው። ይሄ ግልጽ ነው። ግን የሚዘፍኑት ዘፈን ዳማትን ፍለጋ ነው። ዳማትን ፍለጋ መጥተህ ግን ዳማታውያን ትገላለህ። እዚህ ጋር እሱን ለመግደል ነው በዳማት ዳማት እያልክ የምትዘፍነው። በጣም የሚያሳዝነው ነው። ዘፈኑን ተመልሳችሁ ማየት ትችላላችሁ። ቅውጥ አድርገው ባንዲራ እየጎተቱ የሚዘፍኑበት ዘፈን ማለት ነው። Okay፣ እንግዲህ የዳማት ስልጣኔ እና ቅማንት ምንና ምን ናቸው? ይገናኛሉ ወይ? ቅማንታዊ ነው የዳማት ስልጣኔ ወይስ ምንድን ነው የሚለውን እንየው። የመጀመሪያው እንግዲህ ከስሙ እንጀምር። ዳማት ማለት ምን ማለት ነው? ትርጉሙ እንግዲህ ቅድም ነግሬያለሁ። ዳማት፣ ዳማንት፣ ዳማት ይባላል። በኋላ በእንትን ያለ ድምፅ ሲጻፍ ደመት ብቻ ነበረ ተብሎ የሚጻፈው ሲጻፍ ማለት ነው። Later on ይሄ modify ተደርጎ ዳሞት ሆኖ መጥቷል። ዳሞት የእኛ ጋር ዳሞት እንደነበረ አትራ ቆላ ይሄ ምንድን ነው ዳሞት የሚባል ይሄ ዳዋ ዳሞት፣ ጎጃም ስትሄድ ዳሞት አለ። ወላይታ ብትሄድ ዳሞት አለ። Kingdom of ዳሞት የሚባለው ወላይታ አካባቢ ነበረ። የወላይታ ይመስለኛል። Kingdom of ዳሞት ነው። ይሄ ትስስር እንዳለው ምንም እንትን ማለት የለም። ስለ ዳማት የሚጽፉት ምናልባት ዳማት ራሱ ዳሞት ሊሆን ይችላል ብለው ይጽፋሉ። ዳሞት ማለት በጠይሞች ማለት ነው፣ በራሱ ማለት ነው። Plural of ጠይም የሚለውን ነገር ነው እሱ ዳሞት የሚለው ማለት ነው። ስለዚህ ከስሙ እንነሳ። እንግዲህ ዳማት ወይንም ዳማንት ማለት ካማት ከሚለው ካማንት ከሚለው ስም ጋር ወይንም አንተ ካምነ ከሚለው ስም ጋር ተቀራራቢ ነው። ትርጉሙ አንድ ነው ማለት ነው። ምን እንትን ተቀራራቢ ነው። ቃል በቃል ባይሆንም ተቀራራቢ ነው። ሁለቱም ስተረጉማቸው አንድ መሆኑን አሳያለሁ። የመጀመሪያው ዳማንት ወይም ዳማት ማለት አንተ ጠይም ነህ ማለት ነው። ወይም ጠይም ማለት ነው። በቃ አንተ ጠይም ነህ ማለት ነው። ጠይም መልክ ማለት እንደ ኢትዮጵያውያን ማለት ነው። አረብም አይደለም፣ dark skin አፍሪካዊም አይደለም፣ እንደዛ አይደለም። በመካከል average እንትን መልክ ያለው ማለት ነው። ልክ እነኛ ኢትዮጵያውያን ዛሬ አበሻ የሚባለው መልክ እንደሱ አይነት መልክ ያለው ነው ዳማት ማለት። ካማንት የሚለው ደግሞ ዳማንት ይሄ ከሆነ ካማንት ደግሞ አንተ ካም ወይንም አንተ ካም ነህ ማለት ነው። ካም ደግሞ ምንድን ነው? ጠይም ልክ እንደ ኢትዮጵያውያን አይነት ነው። እኛ ነን የእኛ አይደለን። የቅማንት እኮ ቅማንት የተባለበት መንገድ ካማንት የሚለው you are good representative of ካም ማለት ነው። የሃም ትክክለኛ ወኪል፣ ትውፊት ተረካቢው፣ ታሪክ ተረካቢው፣ አስቀጣዩ አንተ ነህ ማለት ነው። So ያ ጠይም ነህ የሚለውና ካም ነህ የሚለው ምንም ልዩነት የለውም። በሌላ መንገድ ቢገለጽም አንድ ነው ማለት ነው። ይሄን ማየት ነው። So ዳማት የሚለው ከዚህ ስም ጋር አብረው የሚገናኝ ነው። ሃም ጠይም ስለሆነ ሁለቱም ስያሜዎች አንድ ናቸው ማለት ነው። ትርጉሙ ተመሳሳይ ነው። ሌላው የዳማት ስልጣኔ ከ10ኛው ሰዎቹ እንደሚሉት ከ10ኛ ይሉታል። አንዳንዶቹ ከ8ኛው መቶ ክፍለ ዘመን ጀምሮ እስከ 5ኛው መቶ ክፍለ ዘመን active ሆኖ ዘልቋል ነው የሚሉት። ግን በኋላ linger on አድርጓል። እስከ 3ኛው መቶ ክፍለ ዘመን የወረደው ከክርስቶስ ልደት በፊት ማለት ነው። ተንጓቶ ተንጓቶ ቀጥሏል ማለት ነው። እንግዲህ በኋላ አክሱም ይረከበዋል። ይሄን እሱን እናነሳዋለን በኋላ። በ5ኛው መቶ ክፍለ ዘመን ድረስ ነው። አሁን average የ10ኛውና የ8ኛው መቶ ክፍለ ዘመን average 9 አድርገው ውሰደው። 9ኛው መቶ ክፍለ ዘመን እንበለው። አምስተኛውና ዘጠነኛው ያለው ርቀት 400 ነው። ይህን 400 ውሰደው። የ400 እንትን በአማካኝ 400 ዓመታት ያክል በስልጣን ላይ ቆይቷል ማለት ነው። ይህን ቅድም የሮክስ 1917 መጽሐፍ ላይ Queen of Sheba የሚለው ያነበብክልን አምጣው። ኢትዮጵያ ምንድን ነው የሚለው? ለ400 ዓመታት ያክል የሰላም እና የብልጽግና መንግስት አሳለፈች ይላል። ይኸው እዚህ ጋር መጣልህ ማለት ነው። በዳማት ዘመን እንደነበረ በዚህ ማየት እንችላለን። ቀደም ብለን ካነሳነው የሮክስ ክርክር ጋር ይጣጣማል፣ አይራረቅም። መንግስት መስራቾች ናቸው አለ ቅማንቶች። የመጀመሪያው መንግስት በኢትዮጵያ ዳማት ተብሎ ነው የሚታወቀው በኢትዮጵያ case በታሪክ ማለት ነው አሁን በሚጻፈው። ስለዚህ ዳማት የቅማንት ነው ማለት ነው። የመጀመሪያው ቅማንቶች ከመሰረቱት የቅማንት ነው ማለት ነው። ይሄ ደግሞ ለ400 ዓመታት ያክል ሰላምና ብልጽግና መጥተዋል ብሎ ጽፎልናል። 400 ዓመት ዘመን በጣም የታወቀ peak ላይ ወይም highest level ላይ የነበረው ዳማት በዚህ ዘመን ነው። ከዘጠነኛው እስከ አምስተኛው መቶ ክፍለ ዘመን በነበረው ከክርስቶስ ልደት በፊት ነው የሚታወቀው በጣም ማለት ነው። ይህንን ማየት እንችላለን ማለት ነው። ይህን በደንብ አድርገህ ይህንን አሁን እንትና ጆን ፔፈር የሚባለው ሰውዬ በ1998 የቅድም The State of Ethiopia በሚለው መጽሐፉ በሚገባ አቅርቦታል። ይህን ማለት ነው። ይህንን ማየት እንችላለን። እንግዲህ ይሄ ጊዜ ንግስት ማክዳ የነበረችበት ዘመን ነው። እንግዲህ በዛ ዘመን የነበረችበት ነው። Real የነበረችበትን ጊዜ በአግባቡ አይናገሩም። እዛ ውስጥ እንደነበረ ያሳየናል ማለት ነው። ንግስት ማክዳ የነበረችበት ዘመን እንደሆነ የመጀመሪያው በእሷ ዘመን የጀመረ ይመስለኛል። ግን ደግሞ በኢትዮጵያ case ከዛ በፊትም ስልጣኔዎች ነበሩ። በንግስት መመራት ከድሮ ጀምሮ የቀጠለ ነው። የመልከ ጼዴቅን ስርዓት ስለምትመለከተው ማለት ነው። ያንን ወደ እንትን አድርጎ ያመጣ ነው። ወደኋላ ሄደ ከኖህ ዘመን ሁሉ ጀምሮ የመጣ ነው። ግን በታሪክ ሲጻፍና በመጽሐፍ ተጠቅሶ የተገኘው ዳማት የሚባለው ስለሆነ ስለ ዳማት ያወራሉ እንጂ ከዛ በፊት የነበረውን አይነግሩንም። ትልቁ ችግር ይሄ ነው። ያ ይመስለኛል መሰረታዊ ነገሩ። የቅማንቶች መንግስት በንግስት ይመራ ነበረ ብለው ያስቀምጡትን ይህን ያሳያነን የማክዳ ዘመን እንደነበረ የሚያሳየን ነው። የማክዳ ብቻ አይደለም በነገራችን ላይ ወደ ኋላም እስከታች መጥቷል። የንግስና ነግሬ ያለው ቅድም እንዳነሳሁት እስከ ሶስተኛው መቶ ክፍለ ዘመን ከክርስቶስ ልደት በፊት በነበረው ያ የድሮ ስርዓት ነው የቀጠለው ወደ ታች እየወረደ ማለት ነው።
እየተራከመ ቢመጣም እሱ ስርዓት ነው የቀጠለው። ያ ስርዓት ማለት በድንግልና የሚነግሱ ሴቶች ይመሩት እንደነበረ ያሳያል ማለት ነው። ይህን እንግዲህ ጆን ፔፈር ምን ብሏል? በድንግልና ብሎ ቀጥታ ባይጠቅሰውም ንጉሱን ያብራራበት መንገድ ግን ይሄን ይነግረናል። እንበረሙን ነው የነገረን። እዚህ ጋር ምን አለ? The rulers of Damat combined the roles of priest and king። ንጉስም ነው ካህንም ነው አለ። በቃ ንጉሱ የገዢዎች ገዢው ንጉስና ካህን ነው አለ። እሱ ማን ነው? እንበረሙ ነው። ከዛ እሱ ንጉስ ሊሆን ንግስት የምትሆነው ማን ነው? ድንግል ሴት ነች። እዚህ ጋር ድንግሏን ሴት ነው ያልጠቀሳት፣ ረሳት እንጂ መሰረታዊ ነገሩ ይሄ ነው። ከዛ በኋላ ያለውን ንጉስና ካህን የሚለው የለም። ኢዛና ንጉስ ነው፣ ካህን አይደለም። ወደ ኋላ ብትመጣ ይሄ ነገር የለም እዛ በኋላ ማለት ነው። በዳማት ስርዓት ግን ይሄ ነበረ፣ ንጉስና ካህን ማለት ነው። ይሄ ዝም ብሎ አይደለም የተጠቀሰው፣ የምር እውነት ስለሆነ ማለት ነው። ስለዚህ ድንግልና ንግስት የሚመጣው ይሄ ነው። ንጉሱ ካህንና ንጉስ ሲሆን ማለት ነው። ካህንም ንጉስም ከሆነ ዓለማዊውን ነገር govern የምታደርግ ድንግል ሴት ታስፈልግ ነበር። እንደ ማክዳ የድንግልና ስርዓት ነበረ። እዚህ ውስጥ ምኑን ታገኘዋለህ? ጃንደረባውን ታገኘዋለህ ማለት ነው። የጃንደረባው ስርዓት ትመጣለህ። So even የሆነ መጽሐፍ ቅዱስ ስታነብ እስከ ቅርብ ጊዜ በተለይ ክርስቶስ በነበረበት ዘመን ራሱ የኢትዮጵያዊ ጃንደረባ ብሎ ይመጣል አይደለ? ኢትዮጵያዊ ጃንደረባ ተብሎ ነው የተጠመቀው። ራሱ የሚነግረን እኮ እሱ ነው። ኢትዮጵያዊ ጃንደረባ ባኮስ ብሎ አይደለ የነገረን? That's it። እስከዛ ዘመን ራሱ ጃንደረባ ነበረ ማለት ምን ማለት ነው? ድንግል ሴት ስልጣን ይይዙ ነበረ ማለት ነው። ንጉስ እንኳን ስልጣን ቢቀማቸውና ያን ነገር ቢያመጡትም በውስጥ ግን ያ ስርዓት ቀጥሏል ማለት ነው። ልክ ዛሬ የተለያዩ የአፍሪካ ሀገራት modern government መስርተው ግን እያንዳንዱ አካባቢ በንጉስ እንደሚመራው ማለት ነው። If you go to Nigeria, if you go to ሌላ አፍሪካ፣ East Africa ብትሄድ ብዙ ሀገራት እንትን ብዙ አካባቢዎቹ ንጉስ አላቸው የራሳቸው ማለት ነው። Traditional እንትን አላቸው። እንደዛ አድርገውት አስቀጥለውታል። ክርስትና መጥቶ ንጉሱ ቢወስደውም በውስጥ ጠብቀው ስለነበረ ማለት ነው። ይሄንን ማየት እንችላለን እዚህ ጋር ያለውን ነገር ማለት ነው። So ንግስቶች በሚያስተዳድሩበት ዘመን ንጉሱ እንበረም ይባል ነበረ። ያ እንበረም ንጉስም ካህንም ተብሎ ይነገራል ማለት ነው። ይሄ ከህገ ልቦና እንደሚመጣ የመልከ ጼዴቅ ስርዓት ሄደ ማየት ነው። ሌላ ክርክር አያስፈልገውም። ይሄ ቅማንቶች ይከተሉበት የነበረውን መልከ ጼዴቃዊ ስርዓት የሚያመለክት እንደሆነ መረዳት እንችላለን ማለት ነው። ስለዚህ የዳማት ውድቀትን ተከትሎ በቅማንቶችና በነገስታት ስርዓት የተፈጠረው አለመግባባት ለዳማት ስልጣኔ መውደቅ ዋና ምክንያት ሆኗል። ወይንም የዳማት ስልጣኔ የቅማንት የነበረ መሆኑን፣ በሂደት ግን ከዚህ ከቅማንትነቱ ሲወጣ እንደተንኮታኮተ፣ በኋላ ከቅማንትነቱ ወጣ ማለት በኋላ የመጡት ራሱ ቅማንቶች አይደሉም ማለት አይደለም። ስርዓት ለወጡ ማለት ነው። የህገ ልቦና ስርዓቱን ለውጠው ወደ ሌላ ስርዓት አመጡት። Immediately ደግሞ ወደ ክርስትናው ቀይረውት የመጣ ነገር አለ። እሱን እንግዲህ በሚቀጥለው እናነሳዋለን። ዞሮ ዞሮ ግን የዳማት ስልጣኔ የቅማንት ስልጣኔ ነው የነበረው። ስርዓቱም ብዙ ነገር የሚመራው በህገ ልቦናው ስርዓት ነው፣ በእንበረሙ ስርዓት ነው። ድንግል ሴትም ስትመራ ነበረው። ነገር ግን ንጉሱ ምን ሆኖ ነው የሚመራው? ካህንም ንጉስም ሆኖ እንደሆነ የሚያሳየው ይሄ የቅማንቶች የህገ ልቦና ስርዓት እንደሆነ ማየት እንችላለን ማለት ነው። Thank you።
መልካም፣ እንግዲህ ከዳማት ስልጣኔ ጋር ቅማንት ግንኙነት እንዳለው ያነሳቸው ማሳያዎች አሉ። በነገራችን ላይ አሁንም ህገ ልቦናው የህገ ልቦና ቄሱ ካህንም ነው መሪም ነው። በነገራችን ላይ ይህ ይታወቃል። ለምሳሌ አሁን የኦሮሞ ህዝብ ውስጥ የገዳ ስርዓት አለ፣ ግን አገሪቱ ውስጥ ዘመናዊ መንግስት አለ። የገዳ ስርዓቱ ግን ማህበረሰቡን በራሱ መንገድ የሚመራበት መንገድ አለ። የህገ ልቦናው አባትም ዛሬ ድረስ ችግሮችን ይፈታል። ለምሳሌ መንግስት ሳይሰማ፣ ማለት ዘመናዊ መንግስት እያለ እዛ አካባቢ መንግስት ሳይሰማ የሚፈቱ ችግሮች አሉ። ማህበረሰቡ በህዝቡ ራሱ በልቦና ውስጥ ስላለ ይህን ነገር accept አድርጎት ይሄዳል። አሁን የአማራ ህዝብ ያለበት አካባቢም እኮ ዝም ብሎ ይሄ ሽማግሌ ምናምን የሚባለው ነገሩ ስለጠፋበት ስለተበላሸ እንጂ ችግሮችን ይፈታል። ከዛ የወረሰው ነው። ሸንጎ ምናምን እያለ እንትን የሚለውም ከዛ አንጻር ነው። ሌሎችም ቦታዎች ቅድም ስታነሳ የነበረው አለ፣ እንትኑን እየቀየረ modify እየሆነ modify እየሆነ ጊዜው ያለፈበት መጥቶ ወደ ሌላ መንገድ እየገባ ስለሄደ ነው እንጂ ከዚህ አንጻር ብዙ ማሳያዎችን ማንሳትም ይቻላል። ምናልባት ቅድም ያነሳው በዚህ በዳማት ዘመን የነበረው ካህንም እንትንም የነበረው መሪም የነበረበት እሱ ጊዜም እምነት I think ከዛ በፊትም ኦሪትም የነበረው ሰዎች የኦሪት እምነት ተከታይ የነበሩ ቤተ እስራኤል ተብለው ዛሬ የተሳደዱ ህዝቦችም በዛ ውስጥ ሊኖሩ እንደሚችሉ ቅድም ስታነሳው እንደነበረው በሌላ መንገድም እሱም ሊኖር እንደሚችል እዛ ማሳያ አለ ማለት ነው። ከዚህ አንጻር ወደሚቀጥለው ጥያቄ እንሂድና በተለይ በተለይ ለቅማንት ቅማንትነት collapse እንዲያደርግ፣ ማለት አሁን ቅማንት ችግር ውስጥ የገባበት መነሻው መሰረቱ የአክሱም ስልጣኔ የሚባለው በተለይ የክርስትና እምነት የኦርቶዶክስ ክርስትና እምነት ሲመጣ የነበረው አካሄድ ትክክልም ስላልነበር የንጉሥ ሃይማኖት ሆኖ ስለመጣ ችግሩ እምነቱ አይደለም። ከዚህ በፊትም በስፋት አንስተነዋል። ግን የተሰበከበትና ወደ ህዝቡ የሰረጸበት መንገድ ትክክል ስላልነበር ይህ የአክሱም ስልጣኔ በነገራችን ላይ ቅማንቱን ብቻ የጎዳ የሚመስላቸው ብዙ ሰዎች አሉ። ዛሬ አሁን ቅድም ያነሳው ለምሳሌ የአክሱምን ስልጣኔ ያጠፋ አገው ነው የሚባለው ህዝብ በራሱ እንዴት ችግር ውስጥ እንደወደቀ የሚታወቅ ነው። በዛ ምክንያት ያሁላ የዛጉዌ ስርወ መንግስት ወደ ትግል የገባበትም ቅድም ስታነሳው እንደነበረው ይሄ የፈጠረው እንትን ነው፣ አካሄዱ ነው በራሱ ችግሩን ያመጣውና ምናልባት ዛሬ የምንባላው፣ የምንጋደለው፣ በቦታም በምን የምንፋጀው ከዛን ጊዜ መሰረቱ የጣለ ይመስለኛል። እና በእኔ እይታ ምናልባት ሀሳቡን በደንብ ስታብራራው ግልጽ ይሆናል ብዬ አስባለሁ። የአክሱም ስልጣኔና ቅማንት ትስስር አለው ወይ የሚል ጥያቄ ማንሳት ስላለብኝ ነው። ምናልባት የነበረው በርካታ ብሔሮች ታውቃለህ፣ አክሱምን የራሳቸው ለማድረግ ጥረት ያደርጋሉ። በየትኛውም አቅጣጫ ከትርጉምም ከምንም አንጻር አገናኝተው የራሳቸው ለማድረግ ትርጓሜ ሲሰጡ ምናምን እናያለን። እና እንግዲህ እኛ የኢትዮጵያ ሕዝብ ሀብት ነው ብለን ነው የምናስበው። አክሱምን የግላችን ነው ማለት አይደለም። ግን ከዛ ጋር ቅማንት ያለው ግንኙነት ምንድን ነው? ከዚህ ጋር ከተገናኘስ የቅማንት ሕዝብ እንዳንድ ጥንታዊ የኢትዮጵያ መስራች አስተዋጽኦ ምን ነበረ የሚለውን ጉዳቱንም ጥቅሙንም እናገኝበታለን እና እናየዋለን ብዬ አስባለሁ። ወደ አንተ ልምጣ፣ መቀጠል ትችላለህ።
መልካም። ቅድም በዳማት ዘመን የኦሪት እምነት ተከታዮችም ነበሩ የሚል ነገር አንስተሃል። እንግዲህ የኦሪት እምነት ተከታዮች በምን በኩል ነው መጡ፣ እንዴት መጡ የሚለውን ነገር ወይንም እንዴት ነው የእነሱ existence የሚለውን ከዚህ በፊት በተደጋጋሚ አንስተናል። ነገር ግን ኦሪት ውስጥ ካህንም ንጉስም የሚሆን ስርዓት የለም። ማወቅ ያለብን ክርስትና ውስጥም እንዲህ የለም። ንጉስ ንጉስ ነው በቃ። እስራኤላውያን ከግብፅ ወጡ፣ ሙሴ ሲመራቸው ነበረ። ከሙሴ በኋላ ሙሴ ንጉስ አይደለም፣ ነብይ ነው፣ ሲመራቸው ነበረ ለጊዜው። ከዛ በኋላ ወደ እስራኤል ከገቡ በኋላ ያው በሂደት አልፈዋል። መሳፍንቶችን የመሯቸው እነ ኢያሱ፣ ዮፍታሔ ምንም የሚባሉ እንትኖች ናቸው፣ መሳፍንቶች ናቸው። በዋናነት ነቢያት አሉ። ከዛ ደግሞ እነዚህ እንትኖቹ የመሳፍንቶች ናቸው የመሯቸው ማለት ነው። ነገር ግን በነቢዩ ሳሙኤል ዘመን ንጉስ ያስፈልገናል አሉ። ኧረ ይሄ አሕዛብ ነው ተው ይቅርባቸው ይሏቸው ንጉስ አሉ። ስለዚህ ሳኦልን አነገሰላቸው። ሳኦል በራሱ ጥፋት ችግር ፈጠረ። Then ዳዊት መጣ። ሳኦል ካህንም አይደለም፣ ዳዊትም ካህንም አይደለም፣ ሰለሞንም ካህን አይደለም። በዛ ውስጥ የመጡት ነገስታት በሙሉ ካህናት አይደሉም። ካህን የሚል የለም በእነሱ ውስጥ ማለት ነው። ስለዚህ እዚህ ውስጥ አሁን ያኛውም ስርዓት ልናመጣው አንችልም። የህገ ልቦናው ስርዓት ነው። Only ካህን የነበረው የህገ ልቦናው ስርዓት ነው። አብርሃም ከኡር ወጥቶ ወደ ከነአን ምድር ሲመጣ የተገረዘውም እዛ የከነአን ምድር ነው። የአክሱም ሐውልት ዛሬ የምታገኘው የግርዛት ምልክት እዛ ጋ ነው ያለው። የቀደሙ የከነአናውያን ህዝቦች የግርዛት ስርዓት ነው። ይህ አብርሃም እዛ ተገረዘ፣ ምልክት ተደረገለት፣ እንዲያውም ቃል ኪዳን ሆነለት ማለት ነው። አብርሃም ተባረከ፣ አስራት በኩራቱን ከፈለ፣ ለከነዓናዊ ሰግዶ ለመልከ ጼዴቅ ነው። ያ መልከ ጼዴቅ ነው ካህንም ንጉስም ነው የሚለው መጽሐፉ እንጂ ሌላ ካህንና ንጉስ የሚባል ስላይደለ እዛ ጋር እንትን ይሄ የሆነ ውዥንብር እንዳይኖረው ማለት ነው። እንግዲህ የአክሱም ስልጣኔና ቅማንቶች ትስስር አላቸው ወይ? በሚገባ yes። ማን ሆነ እንዴ? ከአንዱ form of government ወይንም ይሄ dynasty to another form of dynasty ነው የመጡት እኮ። ከአንዱ ስርወ መንግስት ወደ ሌላው ስርወ መንግስት ነው የመጡት። በውስጥ የተፈጠረው ሂደቶች አሉ ማለት ነው፣ ስርዓቶች አሉ። በዛ ምክንያት ነው የተቀየረው። እዚህ ጋር ክርስቲያን የሆነም ይሁን ክርስቲያንም ያልሆነም ቢሆን ሁለቱም ቅማንት ነው የነበረው። ምንም የሚታወቅ ነው ህዝቡ ማለት ነው። ያን ማየት እንችላለን። እንግዲህ አክሱም የዳማትን ውድቀት ተከትሎ የተፈጠረ የቅማንቱ ሌላ ስልጣኔ ነው የአክሱም ስልጣኔ ማለት ነው። በአብዛኛው ክርስቲያናዊ የሆነ ስልጣኔ ነው። Later on በእንትን ባለ ማለት ነው። ዳማት በ300 ዓመተ ዓለም ገደማ ስልጣኔውን ለአክሱም አስረክቦ በሂደት ከስሟል። በሂደት ግን ያ የቀደመው የህገ ልቦና ስርዓት የነበረም ስርዓት በሂደት አብሮ ቀጥሏል እስከ ክርስትና እስኪመጣ ማለት ነው እንጂ ወዲያውኑ እንትን አላለም፣ ቀጥሏል። ቅድም እንዳልኩት ማለት ነው። ሙሉ በሙሉ ጠራርጎ ያባረረውና ያፈረሰው እንትና ነው። እዛ የነበረውን አክሱም አካባቢ የነበረው ኢዛና ነው። ይህን ቅድምም በመግቢያ አንስቼዋለሁ ማለት ነው። እሱም ማየት እንችላለን። ምሁራኑ የዳማትን ውድቀት ምክንያት unknown reason, for unknown reason ነው የሚሉት። ዳማት የከሰመው for unknown reason ነው የሚሉት፣ በማይታወቅ ምክንያት ነው የሚሉት። እኛ ግን አሳምረን እናውቀዋለን። እነሱ አያውቁትም። ለምን እንወቀው ቢሉም ቅማንትን እስካላወቁት ድረስ ማብራራት አይችሉም፣ አያውቁትም። ትልቁ ችግር የነበረው ያለመግባባት ነው፣ በሁለት ኃይሎች የፖለቲካ ሽሚያ ውስጥ ማለት ነው። Like በህገ ልቦናው ስርዓት የንበረሙ ስርዓት ተጠብቆ ይቀጥል፣ የለም እኛ በንጉስ ነው የሚመራው፣ ሌሎች ሀገራት አሁን የደረሱበትን እንደዛ ነው የምናደርገው አሉ። እንደ ቻይናው በንጉስ ነው መመራት ያለብን፣ እንደ ፋሬስ ወይንም ይሄ ፔርሻ የሚባለው እንደ ፔርሻም በንጉስ ነው መመራት ያለብን፣ እንደ ግሪክ በንጉስ ነው መመራት ያለብን፣ እንደ ሮማውያን በንጉስ ነው መመራት ያለብን ብለው የመጡ እንትኖች ሳሉ ልጆቹ ማለት ነው። በዛ ምክንያት ችግር ተፈጠረ። Then ያ የነበረው የንበረሙ ስርዓት ፈረሰ ማለት ነው። ያኛው እየፈረሰ በአዲስ ሲተካ በ transition ወቅት የወረደ ነገር ነበረ። Then በኋላ ወደ peak መጣ አክሱም ማለት ነው። ያን ማየት እንችላለን። እኛ ግን በሚገባ እናውቀዋለን ሲል እንግዲህ ምንድን ነው፣ ዳማት በንበረምና ድንግል ንግስት የሚመራ ስልጣኔ ነበረ። አክሱም ደግሞ በንጉስ ብቻ የሚመራ ወደ ቆራጭና ፈላጭነት የመጣ ስልጣኔ ነው። ንጉሱ የፈለገው የሚያደርግበት ማለት ነው። ንጉሱ ካህንም ምንም አይደለም፣ የፈለገውን ያደርጋል ማለት ነው። ስለዚህ ሁሉንም ወሳኝ ማን ነው? King ማለት ነው። ይሄንን ማየት እንችላለን። Difference እዚህ ጋር ይመጣል ማለት ነው። ዳማት በህገ ልቦና ስርዓት የበላይ ጠባቂነት ሲመራ የነበረ ስልጣኔ ነበረ። አክሱም ደግሞ በተራማጅ ነገስታትና በህገ ልቦናው መካከል በተፈጠረ ፍቺ ማለት ነው፣ ባለመግባባት የተፈጠረ አዲስ ስርዓት ነው አክሱም ማለት ነው። በኋላ ሙሉ በሙሉ የክርስቲያን ሆነ ማለት ነው። ሁለቱም ተቃረኑ። ዞሮ ዞሮ ግን በደንብ በምንም አንድ አይነት ህዝብ ነው፣ ቅማንት ነው። ይሄኛውም ያልተጠመቀ የተጠመቀ ነው። ልክ በሰለሞን ስርወ መንግስት የወሎ የተጠመቀ ከደቡብ ጎንደር፣ አሁን ይሄ ደቡብ ጎንደር ብለን ምና እንትን በጌ ምድር የሚባለው ካልተጠመቀው ጋር ሲዋጋ እንደነበረው እንደዚህ አይነት እንትን ቅራኔ መጥቶ ነው ችግር የተፈጠረው ማለት ነው። ይሄው ያ ቅራኔ ማለት የሰሎሞን ስርወ መንግስት የሚባለው እንደ አክሱም አስበው፣ ባህሪውም ድርጊቱም አክሱማዊ ነው። የሰሎሞን ስርወ መንግስት የምትለው ድርጊቱ፣ ባህሪው፣ አሰራሩ ማለት ነው። እነዛ ህገ ልቦናውም አሁንም የቀጠሉት እንደዛ ሆነ የቀጠሉት ማለት ነው። ይህንን ማየት እንችላለን። በዚህ ምክንያት ነው ከ300 ዓመተ ዓለም ጀምሮ ነው እንግዲህ አክሱም የመጣው፣ እስከ ኢዛና ቀጥሏል። እስከዛ ግን በውስጡ የህገ ልቦና ቅድም ያልኩ traditional የሆነው የንግስና የንግስት ስርዓቱ ቀጥሏል። እንበረሙ ስርዓት ቀጥሏል። አላጠፉትም። ኢዛና ሲመጣ ግን የመጨረሻው ይህን ማጥፋት አለብኝ፣ ግዕዝን ነው መጠቀም ያለብኝ፣ ቅማንተኛ የሚባል እዚህ ውስጥ አናስገባም፣ አንጠቀምም፣ ሃይማኖታችሁንም የእናንተን አንፈልግም ብሎ ተወው ማለት ነው። ጭራሽ ንጉስ መሆኑ ብቻ አይደለም፣ ያንን አላሰራው ስላሉ በውስጥ ይሄ እንትኑ እየተነሳ ማፍረስ ነበረበት ሙሉ በሙሉ። ስለዚህ ምን አደረገ? ከደቡብ አረቢያ የነበረ የአምልኮት ስርዓት፣ ባዕድ አምልኮት የሚባል ጣዖት ነው የሚሉት፣ የጣዖት አምልኮት ተቀብሎ መጣ። ወዲያውኑ ደግሞ በ325 ዓመተ ምህረት ገደማ ፍሬምናጦስ ወደ ሶሪያዊ ፍሬምናጦስ ወደ አክሱም መጣ። ክርስትናን አሰማረው፣ ተቀበለ። ክርስትናን የቤተ መንግስት እንትና ሃይማኖት አደረገው ማለት ነው። ከዛ ጊዜ ጀምሮ ነው የህገ ልቦናም የህገ ኦሪትም አክሱም ላይ የነበሩ ተከታዮች በሙሉ የሚሳደዱት። ስደት መከራ የመጣው ከዛ በኋላ ነው ዋናው ማለት ነው። ቅድም ክርስቲያኑ አብዶ ክርስትና አብዶ ነበረ በአክሱም ዘመን ያልኩት ለዛ ነው። ያገረሙት ዛግዌዎች ናቸው። በእንትና በዮዲት ጌዲዮን አማካኝነት መጥቶ ያልኩት ከዚህ ጋር የሚያያዝ ነው ማለት ነው። እንግዲህ ትልቁና የመጨረሻው ጠብ የመጣው ኢዛና ወደ ስልጣን ሲመጣና ከዛ ደግሞ ክርስትናው የቤተ መንግስት ቋንቋ እንትን ሃይማኖት ሲደረግ ነው ትልቁ ችግር የተፈጠረው ማለት ነው። ብዙውን ጊዜ አክሱም የሚታወቀው በክርስቲያኖች ንጉስ ነው። እንደምናውቀው የክርስቲያን ንጉስ ነው። ከኢዛና ጀምሮ ነው የሚታወቀው። ስልጣኔው የሚባለው የአክሱም ስልጣኔ ብዙ ጊዜ በዛ ዘመን ነው። ይሄንን ማየት እንችላለን። ትልቅ ደረጃ የደረሰበት ማለት ነው። በታሪክ ውስጥ ክርስቲያን ያልሆኑ የአክሱም ነገስታት መካከል የሚታወቀው ወይንም ከኢዛና በፊት የሚታወቀው ዞስካለስ የሚባለው ነው። ዞስካለስ በሆነ መጽሐፍ ውስጥ ተጽፏል። Periplus of Erythraean Sea የሚል አንድ መጽሐፍ ተጽፎ ነበረ በ50 ዓመተ ምህረት ገደማ ማለት ነው። እዛ ጋር ተጠቅሷል፣ ይሄን የተመለከተ ማለት ነው። ሌላው አክሱም የሚታወቀው በ270 ዓመተ ምህረት ነው። ይሄኛውም በ270 ዓመተ ምህረት አካባቢ እንደቢስ የሚባል፣ እንደቢስ ወይም እንዳብስ የሚባል ንጉስ እሱ ሳንቲም አሳትሟል። የወርቅ ሳንቲሞች መታተም የጀመረበት ማለት አክሱም በዚህ ነው የሚታወቀው። የአክሱሙ የወርቅ ሳንቲም ዋጋና የሮሙ የወርቅ ሳንቲም ዋጋ እኩል value ነበረው። ዶላር ኢትዮጵያ፣ ዶላር አሜሪካ ተመሳሳይ ሲሆን ማለት ነው። ልክ እንደዛ አይነት ነገር ነው የነበረው። የሮሙን እንትን የሳንቲም value ተከትለው የሰሩት ነገር ነበረ እና በዚህ በጣም የታወቀ ነበረ አክሱም ማለት ነው። ትልቅ ደረጃ የደረሱበት ነበረ። ኢዛና ወደ ስልጣን ሲመጣ ሙሉ በሙሉ ከቅማንትነቱና ከቅማንቶች ጋር ተጣልቷል። ከራሱ ቅማንትነትና ከቅማንቶች ጋር ተጣላ። በዚህ ሂደት እነዛ ቅማንት የነበሩትን አሳደደ ማለት ነው። ወደ ጣዖት ሄደ። በ330 ይላሉ፣ በ325 ይላሉ። በዚህ ጊዜ ክርስትናን ተቀበለ። ከዚህ በኋላ ክርስትና ያልተቀበሉ ቅማንቶችን ሕገ ልቦናም ሕገ ኦሪትን ብለው እስከ መጨረሻው አሳደዳቸው። ይሄ የአክሱም የመጨረሻው መጀመሪያ ነበረ። አክሱም መንግስት መጨረሻ ለመንኮታኮቱ እንትኑን እንቁላሉን የጣለው እዚህ ጋር ነበረ። የሞቱን እንቁላል ማለት እነዚህ ህዝቦች ናቸው መጨረሻ ግብዓተ መሬቱን እንትን ያደረጉት። ከህዝቡ ጋር ተጣላ። ከፍተኛ ደረጃ ቢደርስም በኃይል በጦር ምናምን፣ በኋላ ግን የተለያዩ የጉልበት የነበሩትን እና አዱሊስ ምናምን ሲዘጉና ሳንቲሙ ሲወድቅበት ተንኮታኮተ፣ ወታደር ማጣ። መጨረሻ ላይ እነዚህ ህዝቦች አወደሙት፣ መጨረሻው ማለት ነው። ያ የሆነው በኢዛና ዘመን ነው። የራሱን ወገኖችን ማሳደዱ ማለት ነው። ልክ እንደ ዛግዌዎቹ ከጎን አድርገው መቀጠል አልቻለም። ትልቁ ችግር የነበረው በዛ ዘመን ይሄ ነው ማለት ነው። የአክሱም የመጨረሻው መጀመሪያ ነበረ እንደዛ በማድረጉ። አክሱም በግብርናና በንግድ ከፍተኛ ደረጃ እየደረሰ ነበረ። አክሱም አሁን የምታየው እንደ አለት ምናምን ጭንጫ የበዛበት ታርሶ ታርሶ አልቆ ነው። በዛ ዘመን በግብርና በለም መሬት እና ብዙ ውሃ ነበረው፣ እንደፈለገ ምርት የሚያመርት፣ ያን ብዙ population ህዝብ የሚመግብ አቅም ነበረው አክሱም። ከዛ በተጨማሪ ደግሞ የንግድ ስራው በንግድ እንትኑ በጣም ትልቅ ደረጃ የደረሰ ነበር። አክሱም አዱሊስን ተጠቅሞ ዓለም አቀፍ ንግድ ላይ በጣም የሚታወቅ፣ የሩቅ ምስራቅንና የአፍሪካ interior ራሱ ዋና መገናኛ ሆኖ ሲያገለግል የነበረ ነው። በግመል የሚጫኑ የ caravan ንግዶችን በትልቅ ደረጃ ሲሰራ የነበረው አክሱም ነው። በቀይ ባህር በኩል የነበሩትን ንግዶች እንትን የሚለው አክሱም ነው። የህንድ ውቅያኖስ በኩል እስከ ህንድ እስከ ምናምን እስከ ቻይና ድረስ የሚሄድ ንግድ ነበረው አክሱም። እየተቀበለ ይልካል የሀገር ውስጡን፣ ከዛ እየተቀበለ በዚህ ደረጃ አክሱም ትልቅ ደረጃ ደርሶ እንደነበረ ማየት እንችላለን። በየጊዜው ከነበሩት፣ በዛ ወቅት ከነበሩት አራት እንትን ሶስት አራት ሀያላን ሀገራት ወይም ነገስታት አክሱም አንዱ ነበረ። እሱም ማን ነው? ቅድም እንዳልኩ ፔርሻ አንደኛው ነው፣ ወይም አሁን ኢራን የሚባለው ይመስለኛል። ከዛ ቻይና ሁለተኛው ነው። ሶስተኛው ሮም ነው። አራተኛው አክሱም ነው። በስልጣን እኩል ነበሩ እነዚህ፣ በኃይል በ power ማለት ነው። በኢኮኖሚ እኩል ነበሩ። ዛሬ ኢትዮጵያን ውሰዳት፣ አራቱ ሀያላን አይደለም የመጨረሻው ከ170 ምናምነኛ ሀገር ልትሆን ትችላለች። ያንን ማየት እንችላለን። እንግዲህ በዘመነ አክሱም ህገ ልቦናን ለማጥፋት ትልቅ ስራ ተሰርቷል። ይሄን ጆን ፔፈር በ1998 እንዲህ ሲል ጠቅሶታል። During this time several missionaries came to Aksum። አያርለ ከየት ከየት መጥተዋል? ከግብፅ የ Coptic missionaries መጥተዋል። በኋላ ደግሞ ከእንትን ከሮም የመጡ ይሄ ዘጠኙ ቅዱሳት የሚባሉት ማለት ትልቁን ስራ የሰሩት እነዚህ ናቸው ሚሽነሪዎቹ። ከእንትንም የመጡ አሉ፣ ከሶሪያም የሚመጡ ነበሩ። እነዚህ ክርስትናን በየገጠሩ አስፋፉ እየዞሩ ማለት። በየገጠሩ ሲያስፋፉ ምን እንዳደረጉ ደግሞ ላሳይ። እዚህ ጋር ሰውየው ምን አለ? ከዚህ ቀጥሎ አሁን ካነበብኩት ወይም ደግሜ ላንብበው። During this time several missionaries came to Aksum and started to spread Christianity in rural people. They met with some resistance and persecution ይላል። የሆነ እንትን ይሄ ውጊያ አይነት ነገር ግድያም ገጥሟቸዋል። መጀመሪያ ግን በየእንትኑ ይሄ ምንድን ነው resist ማለት አመፅ መቋቋም no የሚል ህዝብ ነበረ ማለት ነው ክርስትናን ሲያስፋፉ። ነገር ግን ቀጥሎ ምን ይላል ሰውየው? The missionaries often built churches on non-Christian sacred sites አለ። የክርስቲያን ባልሆኑ ቅዱስ ቦታዎች ላይ ነው ቤተክርስቲያናቸውን የሰሩት ይላል። ማን ነው ቅዱስ ቦታ? ተራራ ላይ እና በደን የተከለሉ ቦታዎች የማን ናቸው? የህገ ልቦና ብቻ ነው። የኦሪት እምነት የሚከተሉት በየአካባቢው መስጊድ ይሰራሉ። እንደኛ ተራራ ላይ አይሰሩም፣ ጫካም ላይ አይሰሩም። በብዙ በሚኖረው አካባቢ ሙሴ እንዳደረገው ኦሪት ዘሌዋውያን ላይ እንዳለው ነው። ስለዚህ ያን ይሰሩበታል። ሲሰሩ በዚያ መንገድ ነው እንትን የሚያደርጉት የሚያመልኩበት ማለት ነው። የእኛ ግን እንደሱ አይደለም። ተራራ ላይ ጫካ ላይ ተመርጦ ደን ማለት ነው። Sacred ቅዱስ ቦታዎች ተብለው የተጠበቁ ቦታዎች ላይ ነው የሚሰራው። በዚህ ቦታ ነው እየሄዱ ቤተክርስቲያን ሰሩበት ይላል። ይኸው እዚህ ጋር በጣም የሚገርመው ይሄ ብቻ አይደለም። Missionaries often built churches on the non-Christian sacred sites አለ። ከዛ ቀጥሎ ምን ይላል? And ይላል the Aksumite army forced people to convert to Christianity። የአክሱማዊ ወታደሮች ደግሞ ህዝቡን ምን እያደረጉ አስገደዱት? ወደ ክርስትና እንዲቀበሉ አስገደዱት፣ ወደ ክርስቲያን እንዲቀይር ማለት። ይሄ ነው እንግዲህ ቅማንትን ማሳደድ ማለት፣ ህገ ልቦናን ማሳደድ ማለት። Even ኦሪቶቹ እዚህ ውስጥ አብረው ተሳደዱ። የኦሪት እምነት የሚከተሉ የነበሩት በአክሱም አካባቢ የነበሩት አብረው ተሳደዱ ማለት ነው። ለምን? ክርስትና ካልተቀበልክ ግዴታ ነው። Majority ው ግን የህገ ልቦና እምነት ተከታይ ነው የነበረው። ይሄ ችግር ደርሶበታል ማለት ነው። በራሱ በልጆቹ ማለት ነው። ራሳቸውን በቀየሩ ልጆቹ ማለት በኋላ ሰለሞናዊ ነን ብለው ደግሞ እንዳባረሩት፣ እንዳሳደዱት፣ ስሙን እንዳጠፉት፣ እኛ ከአያት ከቅማንታችን እያሉ ቅማንትን እንደሚያጠፉት ማለት ነው። ዳማት እያሉ የዳማት ዘፈን እየዘፈኑ ዳማታዊውን ቅማንት የሚያጠፉት ማለት ነው። ይህን ስራ እንደሰሩት ልክ አክሱምም ስራ ነው የተሰራው።
ይህን አድርገውታል። ይሄ በማስረጃ እንግዲህ ያነበብኩት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሌላው ዓለም ክርስትና በተለየ የምትሰራበት ቤተክርስቲያኗን ስትሰራ የት ነው የምትሰራው? የተራራ ጫፍ ላይ፣ በተለይ ትግራይ ላይ ይሄ በጣም ይበዛል። በጫካዎች ውስጥ እና በዋሻዎች ውስጥ ነው የሚሰሩት። ይሄ ከየት ነው የመጣው? ከህገ ልቦና ስርዓት ነው የመጣው። ዋሻዎች ከፈለክ ጩጊን ሂደህ ተመልከተው። ከጥንት ጀምሮ የነበረ ነው የጩጊ ገዳ፣ ይሄ ዋሻው ማለት ነው። በዋሻ የስርዓት የብትውና ስርዓት የሚከተሉት ማለት ነው። ትልልቅ ገዳማት የሚባሉት እነዛ ቦታ ነው የተወሰዱት። ዋልድባ የህገ ልቦና የአምልኮ ስርዓት የነበረ ገዳም ነው። እሱን ነው የወሰዱት። እንዳለ ቤተክርስቲያን አሁን አጸደ ቤተክርስቲያን ባለ everywhere የምታገኘው እዛ ነው። ቤተክርስቲያን በቅማንት ምድር ወይም ሸዋ፣ ጎጃም፣ ጎንደር፣ even ሌላው ማዕከላዊ ኢትዮጵያ እስከ ኤርትራ ድረስ ሌላ ቦታ አልተሰራም። የህገ ልቦና የጥንቱ ህገ ልቦና የመጸለያ ቦታ ነው የተሰራው ቀደም ብሎ። በኋላ በኋላ እንግዲህ ከተማም ሲገቡ ምናምን እንደፈለገ ሰርተው ሊሆኑ ይችላሉ። ይህን በደንብ አድርገን ማየት እንችላለን። እንግዲህ ይሄ የአክሱማውያን ድርጊት በዚህ በሚሽነሪዎቹ በኩል እንደዚህ አይነት ማስገደድና በወታደር የሰሩት ነገር በሙሉ ምን አድርጓል? ለአክሱማውያኑ መንግስት መውደቅ መንገዱን አፋጥኖለታል በደንብ አድርጎ ማለት ነው። በስድስተኛው በሰባተኛው መቶ ክፍለ ዘመን አካባቢ አዱሊስ ተያዘ፣ በሙስሊም አረቦች ተያዘ ማለት ነው። በአዱሊስ በኩል መውጣት ዋና የንግድ እንትኑ ማዕከሉ ነበረ፣ መግቢያ መውጫው ከሰረ ማለት ነው። በዚህ ሂደት የአክሱም ሳንቲም ዋጋ አጣ፣ ወረደ ማለት ነው። ገሸበ፣ ልክ እንዳሁኑ የኢትዮጵያ ብር ሆነ ማለት ነው። ምንም የመግዛት አቅም የለው፣ ምን የለው። ሰው ወታደሮችን ማስተናገድ የሚችልበት እንትን አቅም ጠፋ ማለት ነው። ከዛ ቀጥሎ ምጣኔ ሀብቱ ተንኮታኮተ። ቤጃዎቹ መጥተው ወታደሩም ቀንሷል፣ everything ተዳክሟል። ቤጃዎቹ መጥተው የመጨረሻ አንኮታኮቱት፣ አክሱምን attack አድርገው ማለት ነው። እንደምንም ተንገዳግዶ ተንገዳግዶ ቀጠለ። የመጨረሻ ፈሩ። ሲፈሩ ምን ያደርጋሉ? በአክሱም ዘመን አክሱም የሚባለው ማዕከሉ ቢቀጥልም፣ እዛው እንዳለ ቢቀጥልም ምን አደረጉ? ይሄ መኳንንት መሳፍንትና ነገስታት የሚባሉ ዋና ዋናዎቹ ሌላ ቦታ ወደ እንደርታ ወደ ሄደ ወደ ተራራ ላይ መሰቀል ጀመሩ ማለት ነው። ልክ እንደ አላጄ ምናምን ወደ መሳሰሉ ተራራዎች ሄደው ተደበቁ ለመከላከል ማለት ነው። አሁን አደጋ ላይ ወደቁ። አየሁም ራሳቸው መከላከል የማይችሉበት ነበረ ማለት ነው። ይህንን ማየት እንችላለን። እንግዲህ በመጨረሻም ቅማንቶች በዮዲት ጌዲዮን መሪነት ተደራጅተው የአክሱምን ግብዓተ መሬት ፈጸሙት። ይሄ የሆነው በፈረንጆቹ በ900 ዓመተ ምህረት ገደማ ነው። 900 ዓመተ ምህረት ገደማ፣ I think ብዙ ጊዜ በፈረንጆቹ ነው። ይሄ ማለት 892 ዓመተ ምህረት ገደማ ማለት ነው። በዛ ጊዜ attack ተደረገ ማለት ነው። አክሱም አበቃለት። ዝሮ ዝሮ ግን አክሱም የቅማንቶችን የነበረ የቦታ ስያሜ ወሰደ። አክሱም የውሃ ሹም ማለት ነው። ቅድም እንዳወራው በቀይ ባህር በህንድ ውቅያኖስ በኩል ያለውን አጠቃላይ የሚቆጣጠር የመንግስት ስርዓት የነበረው then ባህረ ነጋሽ የተባሉ ነገስታቱ ባህረ ነጋሽ ነው የሚሾመው። የባህሩ ንጉስ ማለት ነው። የዛ አካባቢ ባህር ገዢ ማለት ነው። አክሱም ቅማንተኛ ነው ቃል በቃል ማለት ነው። በተመሳሳይ በተቀራራቢ ቋንቋ የተቀራረበ ነገር ሊኖር ይችላል፣ ግን መሰረቱ ቅማንት ነው። ከዳማትም የመጣው ያው ራሱ እዛ የቀጠለ ነገር ነው። አክሱም ላይ የተሰሩ የሐውልቶች ቀደም ብለው ጀምሮ የተሰሩ ናቸው። በነገራችን ላይ እዛ የቆሙ የድንጋይ እንትኖቹ እነሱ ይሄ ምንድን ነው? የግርዛት ምልክት ነው። የግርዛት ደግሞ እነ መልከ ጼዴቅ ጋር ሄደህ አምጣው፣ ቅማንቱ ይዞት ከጥንት የመጣ ነው። ግርዛት ማለት የህገ ልቦና የአምልኮ ስርዓት ምልክት ነው የነበረው። ያንን ማየት እንችላለን ማለት ነው። እንግዲህ ይህ የመጨረሻ ውጊያ ባልተጠመቁና በተጠመቁ ቅማንቶች መካከል የተደረገ ውጊያ ነው። ይሄ አሁን ማለት ባልተጠመቁ የህገ ልቦና የህገ ኦሪት እምነት የሚከተሉ፣ በተጠመቁ ደግሞ ትግራይ አካባቢ ተጠምቀው የቀሩ ቅማንቶች ናቸው የተዋጉት ማለት ነው። Later on ይሄን ውድቀት ተከትሎ በ10ኛው መቶ ክፍለ ዘመን ልክ አክሱም ሲንኮታኮት በሂደት ትግርኛ develop እየተደረገ መጣ ማለት ነው። ትግርኛ የሚባለው ቋንቋ የመጣው በ10ኛው መቶ ክፍለ ዘመን ነው። እዛ በፊት አይታወቅም። ቅማንተኛ ብቻ ተናጋሪ ነው የነበረው። በኋላ ትግርኛ ሲመጣ በአንዴ ትግርኛ ተናጋሪ አልሆነም። በሂደት ነው። ልክ አማርኛ ተፈጥሮ ቅማንተኛው አብሮ ሂዶ ሂዶ በጎን እየጠፋ እየጠፋ እንደመጣው ትግራይ ውስጥም እንደዛ እየተደረገ ነው የቀጠለው ማለት ነው። እንግዲህ በኋላ በኋላ አክሱም ሲወድቅ የላስታው ስርወ መንግስት ተመስርቷል። ዛጉዌ የሚለው ይህን እንግዲህ በሌላ ጊዜ ማየት እንችላለን። የላስታው ስርወ መንግስት ነው የሚባለው እንጂ የዛጉዌ ስርወ መንግስት አይባልም። በኋላ ነው በነገራችን ላይ redefine እያደረጉ ዛጉዌ፣ ዛገ፣ ዛጎዬ ምናምን የሚል ስም አምጥተው በመጽሐፍ እየተጻፉ የታሪክ ጸሐፍት ስለ ዛጉዌ ጎደሎ ታሪክ ነው ያላቸው። Detail አያመጡልም። ስለ አክሱም ጥሩ ነገር ይጽፋሉ፣ ዛጉዌ ላይ የለም። ለምንድን ነው የሚለው ይሄ ሰውዬ ሲጽፍ በኋላ የሰለሞን ስርወ መንግስት ነው የመጡት ሙሉ በሙሉ የዛግዌን record አወደሟቸዋል። Destroyed the records of Zagwe dynasty ይላል ሰውየው። አሁን ፔፈር ይህን ነው የሚነግረን። ሙሉ በሙሉ አወደሙት። ከዛ በኋላ በምን መረጃ ይገኝ? ምንም የለም። አወደሙ የሰሎሞን ስርወ መንግስት እና በዚህ መንገድ ነው። ዝሮ ዝሮ የዛግዌ ሌላ ቀን እናወራለን maybe ጊዜ ካለን። Thank you።
መልካም። በአጠቃላይ እንግዲህ ከአክሱም ጋር የቅማንት ጉዳይ ምን አገናኘው የሚለውን ብዙ ሰው በዚህ መንገድ መረጃ አግኝቶበታል ብዬ ተስፋ አደርጋለሁ።
ከዛ አንጻር ግን የኢትዮጵያ ታሪክ ብዙ ጊዜ ስናነሳውም እንደምንመጣው ቅድም እንዳነሳ ነው በመጠፋፋት ላይ የተመሰረተ፣ አንዱ በአንዱ ላይ እየተነሳ አሁን ድረስ ያለው፣ አሁን ዛሬ ድረስ የሚደረገው እንደዛ ነው። ከምንም ዝም ብሎ ብድግ ብሎ ትላንት የተፈጠረ አይደለም። ኢትዮጵያ አሁን ለገባችበት ችግር ዛሬ የተፈጠረ ችግርም አይደለም። ሲወርድ ሲዋረድ የመጣ ቂም በቀል ሁሉ ጭምር ያለበት፣ ከበስተጀርባው ደግሞ ሃይማኖታዊ ሽፋንም ያለው ነው። ስለማይነገር ፊት ለፊት እንትን ስለማይል ካልሆነ በስተቀር ብዙ ጊዜ ፊት ለፊት ያለውን ነገር ምክንያት ሆኖ የምንጋጭበት፣ ምንጣላበት፣ ምንተላለቅበት ሳይሆን ከጀርባ ብዙ ቁስል ያለበትም አለ። ከዛ አንጻር ብዙ ነገር ይነሳል። ኢትዮጵያ ውስጥ አሁን ላለንበትም ችግር አመጣጡ በራሱ የታሪክ አስተዳደሩም ስህተት ስላለበት ነው። እውነቱ ሰፍሮ ሁሉም ሰው አውቆት ቢሆን ዛሬ ላይ እዚህ ውስጥ አንገባም ነበር። የአንዱ ማህበረሰብ ወይም አንዱ የፖለቲካ ሊቅ የአንዱ ማህበረሰብ ትክክለኛ ታሪክ ቀምቶ ወይም ደግሞ ራሱን ቀይሮ እርስ በርሱ የሚባላበት ጉዳይ አይፈጠርም ነበር ማለት ነው። ምናልባት ቅድም ስናነሳው ከነበረው አንጻር በተለይም ቅማንት፣ ዳማትና አክሱም የሚለውን ጉዳይ ስናነሳ ስለነበረ ከዚህ አንጻር ቅድም ስናነሳው ከነበረው አንጻር ምን እንማርበታለን የሚል የመጨረሻ ጥያቄ ላንሳና የዛሬ ውይይታችን በዚህ እንዘጋለን። ወደ አንተ ልምጣ።
መልካም። እኔ እንግዲህ አጭር ነገሮችን ልበል ለማጠቃለል ያክል፣ አሁን እስካሁን ከተወያየነው ነገር ምን ልንማር እንችላለን የሚለውን ነገር ለማንሳት እንግዲህ ከህዝብ ጋር የሚጠላ ስርዓት ቢዘገይም አወዳደቁ የከፋ እንደሆነ፣ ህዝቡ ራሱ እንደሚበላው መረዳት እንችላለን። የአክሱም ስርወ መንግስት አጣጥሞ ነገሮችን ከመሄድና ስልጣኔውን አስጠብቆ strength ኡን ከፍተኛ ደረጃ ደርሶ የሚመጡትን በዛ አዳዲስ የተፈጠሩ ወረራዎችን መቋቋም እየቻለ ደከመ። በቃ እሱ በእንትኑ በስልጣኑ ተመጻድቆ ነው። በቃ እኔ በንግድ እንዲህ ነኝ፣ ሳንቲሞቼ ምናምን ነው። አዱሊስ ሲያዝ ይዞ ተዋግቶ ማስለቀቅ አልቻለም። ህዝቡ ከጎኑ አይደለም፣ አሳዷላ፣ ፍዳውን አሳየው። ሲገለው የነበረው ጠንካራው ለኢትዮጵያዊነትና ለሀገሩ ለሀበሻነቱ ሲሞት የነበረን ህዝብ ነው ያሳደደው። ከጎኑ ማን ይምጣ? ወታደር ጠፋ ማለት ነው። ስለዚህ መጨረሻው ያው የአሁኑ ችግር መጣ። ቤጃዎቹ ከዚህ ከምስራቅ ሱዳንና ከኤርትራ ተነስተው ያደረጉትን ደግሞ ማየት ትችላለህ ማለት ነው። እነዚህንም አስቀይሟቸው ስለሆነ ነው። በኋላ ደግሞ ይኸው የቀደሙ ቅማንቶች እንዴት አድርገው የአክሱምን ስርወ መንግስት አፍርሰው በራሳቸው አዲስ ስርወ መንግስት መስርተዋል። እሱን አደንቃለሁ። በነገራችን ላይ በጣም ነው የማደንቀው እሱን የሄዱበት ጥሩ ምሳሌ የሚሆነው የዛጉዌ ስርወ መንግስት ነው። ለዛ ነው ዲቃላ መንግስት እያሉ መጥተው የአክሱምን እንዳለ የ dictatorship የአክሱምን ገዳይነት ተቀብለው ያስቀጠሉት። የሰሎሞን ስርወ መንግስት እንደዛ ነው። የአክሱም ወራሽ ነን ነው የሚሉህ እንጂ የዛጉዌ ወራሽ አይደለም አይሉህም። ያኛው ለእነሱ አይመችም፣ እንደፈለገ ለማድረግ ማለት ነው። ይህንን እናያለንና ከህዝብ ጋር መጣላት የሚያመጣው ነገር ከባድ እንደሆነ ያሳያል። ይሄ ሁለተኛ የኢትዮጵያ የመንግስት ስርዓት መሰረቶች ቅማንቶች መሆናቸውን አይተናል። ይህን ህዝብ ከታሪክ ማራቅ፣ በታሪክ እንዳይጻፍ ማድረግ፣ ለማኮስመን መቀጠል፣ ዛሬ ላይ ህፃናትና እንትና አረጋውያንን ሳይቀር እየሄዱ የሚገሉበት መንገድ ይሄ ድንቁርና መቆም እንዳለበት ማሳየት አለበት። የራሳቸውን ስልጣኔ፣ የራሳቸውን አባታዊ የሆነ ማንነት የያዘን ህዝብ ማጥፋት ስለሆነ ማለት ነው። ስለዚህ ይህንን መረዳት እንችላለን። የቅማንት ታሪክ በታሪክ ጥናት ውስጥ በደንብ ተካቶ መቅረብ አለበት። የዲኤንኤ ጥናት ውስጥ ቅማንት የሚባል አይቀርብም ነበር ድሮ። አሁን ቅማንት ከመጀመሪያ መጥቶ ነው የሚቀመጠው፣ እንደ ancestry እንትን ተደርጎ ማለት ነው። የ DNA ancestry ተደርጎ ነው የሚመጣው። Real እሱም ትልቅ ነገር አሳይቶናል። በዚህ በኩል በታሪኩም በኩል ለውጥ ይመጣል ብዬ አስባለሁ። የቅማንቶቹ አሁን ሚዲያም ዓለም እንዲያውቁ እየተደረገ ስለሆነ። ሌላው ነጥብ ማንሳት የምፈልገው የክርስትና እብደት የጀመረው በአክሱም ስርወ መንግስት መሆኑን ማየት እንችላለን። ክርስትና አበደ ማለት ምንድን ነው? እየገደለ ማጥመቁ ነው። የሰውን site እየወሰደ በጉልበት በንጉስ መምጣቱ ነው። በንጉስ ሲሰበክ ክርስትና እብድ ነው። በምዕመናና ባወቁት ሲሰበኩና ሐዋርያት ሲሰብኩት እየተገደሉ ሲሰብኩት ክርስትና ትክክለኛው መንገድ ነው። እኛ ሀገር ግን ባበደ መንገድ ነው የመጣው። ያው ይህንን የእብዶችን ስርዓት ደግሞ የሰለሞን ስርወ መንግስት የሚባለው እነ ተክለ ሃይማኖትና እነ ይኩኖ አምላክ እነ ኢየሱስ ሞዓ ምናምን አስቀጥለውት ሲያብድ ቆይቷል ለ700 ምናምን ዓመት። ያ እብደት ደግሞ በአሁኑ ዘመን ይኸው እያሳበዳቸው ነው። ይፎክራሉ፣ ያቀራራሉ። መነኩሴ ሁሉ ሁሉ ግደለው፣ ያዘው፣ ቁረጠው፣ ፍለጠው የሚል ቄስ ሞልቷል። ቄስ ሆኖ ሰው የሚያግት አለ። መተማ ቅማንቶችን የሚያግት አለ። በዚህ ገንዷ ብርሽኝ በሚባለው አካባቢ መጥቶ የሚያግት ቄስ ማለት ነው። ቄስ ብሎ መስቀል ይዞ ይፍታ እያለ ማለት ነው። እሱ እንዲህ አይነት ነገሮችን የመጣው እብደት በዛ መንገድ ነው። ክርስትና ከማበድ መቆም አለበት። ማበድ ማለት ምንድን ነው? ክርስቶሳዊ ከሆነው መንገድ ወጥቶ መንግስታዊ ወይም ስልጣናዊ ወይም ስጋዊ ሆኖ መቀጠል የለበትም በፍጹም። ገዳም ጦርነት የሚሰብክበት፣ ያልሆነውን ነገር ውሸት የሚዋሹ፣ ቅማንት ሊያጠፋን ነው እያለ የሚያወራ ገዳም ማለት ነው። ውሸት፣ ምንም ነገር የሌለ ውሸት ደግሞ ሰይጣን አርግዞ ጸንሶ የወለዳት እኮ ናት። ይህንን የሚያደርጉ ሁሉ የተፈጠረው በዚህ ምክንያት ነው እና ይህንን ማየት እንችላለን። ሌላው ከዚህ ባለመማር ይህንን ለማስቀጠል በኋላ የመጣው የሰለሞን ስርወ መንግስት ያለ አንዳች ሀገራዊ ረብ 750 ዓመታትን ያክል ተንገታግቶ እኛንም አንጠራውዞን የውድቀት መንገድ ሆኖ ቀጥሏል። ዛሬ ይኸውልህ በዛ ዘመን የነበረው በሰለጠነ መንገድ የመጣ ህዝብ በዛው ቀጥሎ ቢሆን፣ even ዛጉዌቹ ከፍ አድርገውት የነበረውን እሱን አስቀጥሎት ቢሆን ዛሬ የአማራ ህዝብን በለው ሌላው ህዝብ በባዶ እግሩ ይሄዳል። ዛሬ በቅማል የሚበላ ህዝብ ታገኛለህ። ዛሬ በድህነት የሚነጭ ህዝብ ታገኛለህ። ያን የመሰለ ትልልቅ ደረጃ ደርሶ የነበረ ስልጣኔ እንዴት ተንኮታኮተ? በዚህ መንገድ ነው፣ በድንቁርና ነው። በግድ ህዝብን ቀጥቅጬ ገዝቼ ስልጣን ይዛለሁ የሚለው ነው ትልቁ ችግር። The same thing has happened to the ወያኔስ። ወያኔዎቹም እንደዚህ ነው። በቃ እኛ 100 ዓመት እንገዛለን፣ ይሄ ስልጣን አለን፣ በቃ ጉልበታም ነን ብለው ነበር። ህዝቡ እየተበደለ በብዙ መንገድ ማለት ነው። ልማት ሊሰሩ ይችላሉ። እንትን አክሱምም እንደዛ አድርጓል። በልማት ከፍተኛ ደረጃ ነበረ፣ ግን የህዝቡንም ፍላጎት አላሟላም። Then ህዝብ በላው መጨረሻ። The same thing የህዝብ አመፅ አለ ወያኔ። አሁን ምን ላይ ነው ያለው? ይሄ ትልቅ ትምህርት ነው ብዬ ነው የማስበው። መንግስቱ ነው የሚመጡት ሰዎች፣ ግለሰቦችም ስርዓት የሚዘረጉት የመጀመሪያ ስራቸው ህዝብን ማገልገል ነው። መንግስት as a social institution እንትን service መስጠት ነው። የህዝብን ስርዓት መጠበቅ ነው። የፖለቲካ ስርዓቱን መጠበቅ፣ የማህበረሰብ ደህንነት፣ ባጭሩ በቃ ደህንነት ማስጠበቅ ነው። ከዚህ ከወጣህ ግን መጨረሻ በህዝቡ ትበላለህ፣ ሀገሩም ይፈርሳል፣ ህዝቡም ችግር ውስጥ ይወድቃል፣ መንግስት የሚባለውም ይወድቃል። በቃ የማይረባ ነገር ይመጣል። ኢትዮጵያ ውስጥ እንደዛ ነው የሆነው። ያ ልክፍት ነው ከአክሱም የመጣው ልክፍት በኋላ ሰለሞናውያን ወርሰው አስቀጠሉት። ይሄው የሆነው ነገር ማለት ነው። ይሄ ሲንገታገት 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 የነበረው ኃይለ ሥላሴ መጨረሻ ላይ hang ተደርጎ ነው የሞተው። እነ መንግስቱ ኃይለማርያም አንቀው ገደሉት። በቃ ማውረስና የሆነ ነገር ማድረግ እኮ ይችላል፣ transfer ማድረግ ይችላል። ያን አለማድረግ በጣም አስቸጋሪ ሁኔታ እንደሚፈጥር ማየት እንችላለን። ሌላው የኢትዮጵያ ታሪክ በትክክል እንዳልተጠና ማየት እንችላለን። በ conspiracy እንደተሞላ፣ የሆነን ቡድን እያገለለ እንደመጣ ማለት ነው። ጥንታዊ ህዝቦችን አግልሎ ነው የሚቀጥለው። ሽናሻዎችን፣ ወይጦዎችን፣ ጉምዞችን፣ በርታዎችን፣ even አገዎቹን ራሳቸውን እኮ አያካትትም። በነገራችን ላይ አገው ብሎ ቢጽፉም ስለ አገው እኮ care የላቸው፣ they don't care። ይህን ሁሉ ማየት ትችላለህ። ቅማንቶችን፣ በርታዎችን፣ ቅድም እንዳልኩ እንትን እንዳነሳው በርታዎችን፣ እንደገና ደግሞ ኩናማዎችን፣ ኢሮቦችን፣ አፋሮችን ያካትታል። ሌሎችም ህዝቦች ማለት ጥንታዊ ህዝቦች እነዚህ ሁሉ deny ተደርገው ብዙ ጊዜ ደግሞ forcefully destroy እየተደረጉ የመጡ ህዝቦች ናቸው። ያን ማየት አለብና ስለዚህ የኢትዮጵያ ታሪክ እንደገና በደንብ ተጠንቶ ቢጻፍ ጥሩ ነው የሚል መልእክት ወይንም አረዳድ አለኝ። ሌላው ዛሬ ቅማንትንና ሌሎችን ነባር ህዝቦች ያገለለ ፖለቲካ የሞት መንገድ እንደሆነ ተረድቻለሁ። ዛሬም ቢሆን ማለት ነው። ዛሬም ይህንን ነባር ህዝብ እያገለሉ ነው የሚሰሩት። ብልጽግና ማገለለው፣ ኢህአደግ በአዋጅ ሰረዘው፣ የሰለሞን ስርወ መንግስት የሚባለው ብዙ ስራ ፈጸመበት። አሁንም በዛ ነው መንገዱ የወጣ ነው ማለት ነው። የአሁኑ ፖለቲካ ከሀዲድ ውጭ ነው፣ መስመሩን ስቷል። ለውጥ አይመጣም። የፈለገ ቢንገታገት ስልጣን ላይ የወጡ ሰዎች ለጊዜው ተጠቅመው ጥለው ይሄዳሉ። ሀገር ግን ይፈርሳል። እያፈረሱትም ስለሆነ ማለት ነው። ሌላው በመጨረሻ ማንሳት የምፈልገው ቅማንቱ በጋራ ተሰብስቦ ታሪኩን ማጥናት፣ መመራመር፣ መጻፍ፣ ለዓለም ማሳወቅ አለበት። እስከ መቼ ነው የሚሽኮረመመው ቅማንት ማለት ነው? እኛ ደፍረን ወጥተን እኮ ነው ሁሉ ታሪክ እያወጣን እያቀረብን ያለው ለዓለም። ሌላውም ቅማንት መውጣት አለበት። ብዙ ምሁር አለ እኮ፣ የታሪክ ምሁር ምናምን ይኖራሉ። ለምን ወጥተው አይጽፉት? ለምን አያጠኑም? ለምን አይመረመሩም? ምንድን ነው የሚሰሩት? ታፍነው ማለት ነው ለወገናቸው ለራሳቸው። ይሄ መደረግ አለበት ማለት እፈልጋለሁ። Thank you።
መልካም። በመጨረሻ ስናነሳቸው ከነበሩት አንጻር ያነሳቸው ዋና ዋና ነጥቦች በተመለከተ ማመስገን እፈልጋለሁ። በአጠቃላይ እንግዲህ አክሱም እና ዳማት ከቅማንት ጋር ያላቸው ግንኙነት ምንድን ነው የሚለውን በብዛት ብዙ ሰው ስለማያውቀው፣ ግንኙነት ያለንም ስለማይመስላቸው ከዚያ አንጻር እንደ አንድ ጥንታዊ ሕዝብ ይህን ይመስላል። ምናልባት ይህ ሀሳብ ከዚህ አንጻር ትክክል አይደለም ብሎ በማስረጃ መከራከር የሚፈልግ ካለ ሚዲያችን ክፍት ነው፣ መምጣት ይችላል። ውድ አድማጭ ተመልካቾቻችን ሀሳብ አስተያየት ካላችሁ በውስጥ መስመር ላኩልን፣ ተመልሰን ወደ እናንተ የምናቀርብ ይሆናል። የዛሬው ውይይታችን በዚህ ተጠናቋል። መልካም ጊዜ ይሁንላችሁ።